እንካፈላለን ከኔ ጋር ዛሬ መጽሐፋችንን የማርቆስ ወንጌል ምዕራፍ 5 ከቁጥር 25 ጀምሮ እናነብና ምዕራፍ 5 ከቁጥር 25 ጀምሮ አለፍ አለፍ እያልን ያንኑ ሀሳብ እዛው ክፍል ላይ እናያለን። ክብር ለጌታ ይሁን።
አሜን።
ክብር ለንጉሥ ይሁን።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ሃሌሉያ።
አሜን።
እግዚአብሔር በልቤ የሞላውን ሀሳብ አካፍላችኋለሁ። እግዚአብሔር ትልቅ አምላክ ነው።
አሜን።
የእግዚአብሔር ሀሳብ በሕይወታችን እንዲሆን ከሰይጣን የበለጠ እንዳይሆን ከሰይጣን የበለጠ እንቅፋት የምንሆን እኛ ራሳችን ነን። የእግዚአብሔር ሀሳብ በሕይወታችን ደግሞ እንዲሆን፣ እግዚአብሔር የፈቀደው ነገር እንዲሆንም ትልቅ ኃላፊነት ያለብን እኛ ነን። እግዚአብሔር ምንም ቢያስብ እንኳን፣ ምንም እንኳን ቢፈቅድ በሕይወታችን ነገር ለመስራት እኛ ፈቃዳችንን ካልሰጠነው ከሕይወት ልንጎድል እንችላለን። ለዚህ ትልቁ ማሳያ አዳም ነው። አዳም ለክብር የተጠራ ሰው ነው። ለመግዛት የተጠራ ሰው ነው። የተፈጠረው ለዛ ነበረ። ግን በፈቃዱ ከክብር ጎደለ። እግዚአብሔር ካየለት ሀሳብ ወጣ። እግዚአብሔር ይባረክ። እንደ እግዚአብሔር ሀሳብ መኖር እንድንችል፣ ይህ ከርዕሴ ውጭ ነው የምነግራችሁ ውስጤ ስለሞላ፣ እንደ እግዚአብሔር ሀሳብ መኖር እንድንችል እግዚአብሔር ይርዳን።
አሜን።
አንዳንድ ጊዜ ሰዎች መደበቂያቸው አንዳንዴ ሰይጣን honest ቢሆን ለአንድ ደቂቃና ታማኝ ሆኖ ለአንድ ለሁለት ደቂቃ ስለ እያንዳንዳችን ተናገር ቢባል ኧረ እኔ ይህን ጉዳይ አላውቀውም የሚል በእሱ ያሳበብነው ብዙ የህይወት ጉዳይ አለ። ጭራሽ እሱ የማያውቀው በስንፍናችን ያመጣነው ጣጣ ሄደን ሰይጣን ውስጥ መደበቂያችን ነው ሰይጣን። ሰንፈን ሳንሰራ ተቸግሮ አንዳንድ ሰው ሰይጣን ድሃ አደረገኝ ይላል። ልክ እኛ ሀገር እንዳለ ስራ አቅቶት ከስራ ሲባረር እንትን ስለሆንኩ ነው ዘር የተባረኩት እያለ ዘር ውስጥ እየሄደ እንደሚደበቅ መንፈሳዊ ሰዎች መደበቂያችን የሰይጣን ሀሳብ ነው ብዙ ጊዜ። እኔ የራሴን የግሌን እምነት ልንገራችሁ። ሰይጣን እኔ ከአምላኬ የአባትነት ድንበር እስካልወጣው ድረስ ዓለምን በሙሉ ትቶ በእኔ ላይ invest አድርጎ ቀንና ሌሊት ቢሰራ እኔን አልፎ መንካት አይችልም። ኢየሱስ ክርስቶስ ጌታ ነው።
አሜን።
ስራውን ሁሉ በዓለም ላይ ትቶ የባይክን ጉዳይ ጉዳይ ላድርግ። አሁን እየሰማ ነው እንግዲህ ይስማ። ከዛሬ ጀምሮ ዓለምን ትቶ እኔ ጋር ቢሰለፍ እኔን ምንም ማድረግ አይችልም። መጽሐፍ ሲናገር ምን ይላል? መልአክ ኢዮብን አይተኸዋል ሲለው አዎ አይቼዋለሁ ብሎ test ያደረገውን ነገር ስለ ኢዮብ ሲነግረው አጥረህለታል አለው። የሆነ ነገር ውስጥ ሊገባ ሞክሮ block ተደርጓል። በቃ already ያውቃል። ኢዮብን test አድርጎት አጥር ኬት እንዳላወቀ ካላችሁ ሞክሮ ነበር ማለት ነው። የሆነ ቦታ ሊገባ አቅቶት ነው የተመለሰው። ትዝ ይላችኋል ጌታ ኢየሱስ ክርስቶስ የሰጠው የዛ የጠፋው ልጅ ምሳሌ። ያ ልጅ በአባቱ የአባትነት surface ውስጥ አስተዳደር ውስጥ በነበረበት ጊዜ የገንዘብ ችግር፣ የሌላ ሌላ ስጋዊ የሆኑ ጥያቄዎች፣ የትኛውም አይነት ችግር ያልነበረበት ሰው ድርሻውን ወስዶ ልክ ከአባቱ ሕልውና ከአባቱ መገኘት በገዛ ፈቃዱ ሲወጣ ችግር ላይ ወደቀ። ጠላት አገኘው፣ የክፉ ሀሳብ አገኘው። በፈቃዱ ራሱ ፈቅዶ ወዶ ያደረገው ነገር ነው። የሚገርማችሁ እግዚአብሔር ረድቶት ደግሞ እግዚአብሔር ማስተዋልን ሰጥቶት እዛ ምሳሌ ላይ ያለው ልጅ ፈቅዶ እንደ ባሪያ እንኳን ብሆን በአባቴ መገኘት ውስጥ ብኖር ይሻለኛል ብሎ ልክ ዳዊት እንደ ባሪያ ሆኜ እንኳን በአባቴ መገኘት ውስጥ ብገኝ ይሻላል ብሎ ወደዛ አጥር ሲገባ አመለጠ። ከራብ አመለጠ።
አሜን።
ከተቸገረበት ነገር ሁሉ አመለጠ።
አሜን።
ክብር ለጌታ ይሁን።
አሜን።
ወገኖቼ፣ ሰይጣን እኛን የሚያገኘን፣ ሰይጣን እኔን ሊያገኘኝ የሚችለው ከአባቴ ሕልውና ከመገኘቱ ውጪ በገዛ ፍቃዴ የወጣው ቀን። ይሁዳ ይህንን ተለማመደ። ታውቃላችሁ፣ ጴጥሮስ fraction of second ወጣና መቋቋም አልቻለም። ቶሎ ብሎ ተመለሰ። ማረኝ አለ። ቶሎ ብሎ ተመለሰ ወደዛ ወደ ሕልውናው። እንደ ይሁዳ በዛው መንገድ አልቀጠለም።
ስለዚህ ጴጥሮስን ሊያገኘው አልቻለም። ይሁዳ ነፍሱን እስኪያጠፋ ድረስ ጠላት አገኘው። ምን ልላችሁ ፈልጌ ነው፣ የእግዚአብሔር ሀሳብ በሕይወታችን እንዲሰራ የእግዚአብሔር አባትነት ውስጥ ህልውና ውስጥ እንኑር።
አሜን አሜን።
እኛ በስንፍናችን ከዚህ ህልውና እስካልወጣን ድረስ፣ እኛ በራሳችን ድክመት ከዚህ ሀሳብ እስካልወጣን ድረስ፣ ከእባብ ጋር ተመካክራ አዳምና ሔዋን ከእባብ ተመካክረው በክፉ ሀሳብ ተይዘው ከእግዚአብሔር ሀሳብ እስከወጡበት ጊዜ ድረስ safe ነበሩ። ከ safe place በገዛ ፈቃዳቸው ሲወጡ ፍርሃት የሚባል ነገር ወደ ህይወታቸው ገባ። የእግዚአብሔርን ድምፅ መፍራት ጀመሩ። እርስ በርሳቸው መተፋፈር ጀመሩ። መጨነቅ ጀመሩ። በገዛ እጃቸው ወጥተው ከመገኘት። ሰው ዛሬ እኛ በሰላም እየኖርን ነው የምንለው፣ ሰው ወህኒ ቤት ታስሮ በጌታ ደስ ይበላችሁ የሚል የህይወት ፍስሐ ውስጥ የሚገባው ሌላ ትልቅ ነገር አድርጎ ጎበዝ ስለሆነ አይደለም። ጳውሎስ እንደኔ ሰው ነበረ። እንደዚህ አይነት ደብዳቤ ሲጽፍ ማና የህይወት ዓለም ውስጥ እየኖርን፣ በዚህ በጣም ክፉ በሆነው ዓለም ውስጥ እየኖርን በሰላም እየኖርን ያለነው ጥሩ ባህሪ ስላለን ጥሩ ሰዎች ስለሆንን አይደለም። በጣም ከኛ የተሻለ ክርስቲያን ከሚባለው ሰው እንደ ሰው ማለት ነው፣ መንፈሳዊ ሆነ እንደ ስጋ በምድር ላይ እንደሚኖር ሰው በትምህርት የሚበልጡን፣ በገንዘብ የሚበልጡን፣ በ character even if ጥሩ የሆነ ቤተክርስቲያን ውስጥ ካለ ሰው የተሻለ ስነ ምግባር አላቸው የምንላቸው ሰዎች እንደኛ አይነት ህይወት የማይኖሩት ልዩነታችን አንድ ስለሆነ ብቻ ነው ወገኖቼ። ልዩነታችን እኛ ወደዚህ ወደ ማምለጫው አጥር ስለገባን ነው።
አሜን።
አንድ ቀን ፈቅደን simply ጌታ ኢየሱስ ክርስቶስ ስለ እኔ ሞቷል፣ አምናሃለሁ፣ እቀበልሃለሁ ብለን ያችን የቃል ኪዳን ጸሎት ስንጸልይና ጌታን ስንቀበል በእኛና በእነሱ መሀል ልዩነት ተፈጠረ። የተፈጠረው ልዩነት ደግሞ ወገኖቼ ቀላል እንዳይመስላችሁ። መጽሐፍ ቅዱስ ሲናገር እንደዚህ ነው የሚለው፣ ከድቅድቅ ጨለማ፣ ከጨለማ አይደለም የሚለው፣ ከድቅድቅ ጨለማ ወደ ብርሃን መጣችሁም አይልም፣ ወደሚደነቅ ብርሃን፣ ሁለት ጽንፍ ላይ ያለው፣ እናንተ አስቀድማችሁ ሙታን ነበራችሁ ይላል። ሙት። እኔ ጌታን የተቀበልኩ ቀን እበላ እጠጣ ልክ ሰው እንደሚኖር እኖር ነበር። መጽሐፍ ቅዱስ ግን ምን ይለኛል? ሙት ሙት ነህ፣ የሞትክ ነህ፣ you are already dead ይለኝ ነበር። አንድ የሆነ ቀን ለ10 ሰከንድ የጸለይኩት ጸሎት፣ ለ10 ቀን፣ ለ10 ሰከንድ፣ ለ20 ሰከንድ ከጌታ ጋር ያደረግኩት ስምምነት ወደዚህ ህይወት አመጣኝ እንጂ የኔ ባህሪ አይደለም። እንዲሁ ዝም ብሎ ጌታ ሰጠኝ።
አሜን።
ነገር ከብዶ ካልተሰራ በስተቀር መንፈሳዊ አይመስለንም። ዝም ብሎ በእግዚአብሔር ሕልውና ውስጥ መኖር safe ያደርገኛል ብሎ ማሰብ ለአእምሮ ለባለ አእምሮ ሰው ይከብዳል። ለመንፈሳዊ ሰው ግን ይሄ real ነው። ኢየሱስ ክርስቶስ ጌታ ነው። አይ የተመታሁት ከእግዚአብሔር ሀሳብ ወጥቼ ነው ጠላት ያገኘኝ ብሎ ማሰብ፣ አይ ይሄ ሊሆንማ አይችልም ብሎ ማሰብ ቀላል ሊመስል ይችላል፣ ግን ከባድ ነው በመንፈሳዊ ዓለም። ሰማይ ግን ሲያየው ከባድ ነው። ለዚህ ነው ጌታ ኢየሱስ ክርስቶስ ሲነግራቸው እንደዚህ አላቸው፣ 100 በጎች ያሉት እረኛ ከመቶዎቹ መካከል አንዷ ብትጠፋበት 99ኙ አስቀምጦ አንዷን ፍለጋ ይሄዳል አላቸው። ምክንያቱም 99ኙ ወገኖቼ safe place ናቸው።
አሜን።
Safe ከሆነው place አትውጡ።
አሜን።
Safe ከሆነው place በጌታ በኢየሱስ ስም አንውጣ።
አሜን።
እሷን ፍለጋ ይሄዳል። 99 ነው። አሁን እንደ ጭንቅላት እንዳለው ሰው እንዴት ሰው 99ኙን ትቶ እንዴት አንድ ፍለጋ ይሄዳል? እነዚህኑ አይጠብቅም? እኔ አንድ አመለካከት አለኝ። ከኔ የበለጠ ለአንድ አረመኔ ለሆነ ሰው፣ ገዳይ ለሆነ ሰው፣ አንድ ISIS ውስጥ ሰውን በቢላዋን በምንድን ማረጃ እንዲህ እየያዘ ለሚያርድ ሰው እግዚአብሔር ከኔ የበለጠ ርኅራኄ ያለው፣ ከኔ የበለጠ፣ ምክንያቱም I am on safe place።
አሜን።
እንደምናስብ አለ። ስለ እሱ ሞቷል። ታውቃላችሁ ጌታ ኢየሱስ ክርስቶስ ከኔ በባህሪ በጣም የተሻሉ የጎረቤት ልጆች ጌታን የማያውቁ አውቃለሁ። እኔ የማደርገውን እኔ የማስበውን እንኳን የማያስቡ። ወገኖቼ የኛ መተማመኛችን ያለንበት እግዚአብሔራዊ የሆነ አስተዳደር ውስጥ መቀመጣችን ብቻ ነው።
አሜን።
እግዚአብሔር ይባረክ።
አሜን።
እግዚአብሔር ይባረክ።
አሜን።
እኔ ስለ ልጄ አንድ ጸሎት ጸልያለሁ። ቢደክምም እኔ የማልፈልገው የህይወት character ውስጥ እንኳን ባገኘው በእግዚአብሔር ሕልውና ውስጥ ይድከም። ኢየሱስ ክርስቶስ ጌታ ነው።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
አንዳንዶቻችን ከህልውና እንግዲህ ይህንን እኔ የሚሰማኝን ልንገራችሁ፣ የኔን አመለካከት ነው የምነግራችሁ። እግዚአብሔርም ቃል ይደግፈኛል ብዬ አምናለሁ። ልጄ በጣም ጎበዝ ተማሪ ሆኖ ከእግዚአብሔር ሀሳብ የወጣ ከሚሆን ትምህርት ያልተማረ፣ ትምህርት ቤት ሄዶ የማያውቅ በእግዚአብሔር ሕልውና ውስጥ የሚኖር ልጅ ቢሆን ነው የምመርጠው። ለእኔም ለሀገርም ለቤተ ክርስቲያንም ሰላም የሚሆነው የሰው ነው ብዬ አምናለሁ። እምነቴ ነው።
እግዚአብሔር ይባረክ። ስለዚህ ልጆቻችንን በህልውና ውስጥ እንዲኖሩ እንገፋቸዋለን።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ከ church አስቀርቼ ልጆቼን በምንም ተአምር ትምህርት ቤት አልልክም። ከ church ሀሳብ እያስቀረሁት ነው መጽሐፍ ቅዱስን ተወው፣ ምንድን ነው መጽሐፍ ቅዱስ የምታነበው ሁል ጊዜ እና ይህንን አንብብ ብዬ ዓለማዊ መጽሐፍ አልሰጠውም። ኢየሱስ ክርስቶስ ጌታ ነው።
አሜን።
መጽሐፍ ቅዱሱ ማንበብ ያለበት ሰዓት ከሆነ እሱ ነው ማንበብ ያለበት። ክብር ለንጉሱ ይሁን።
አሜን።
ስለዚህ ልላችሁ የፈለኩት በህልውና ውስጥ መኖር ይውልልን።
አሜን።
የእኛ መተማመኛችን የምንኖርበት ቦታ። አንድ ሰው ይኸውላችሁ ወገኖቼ፣ አንድ ሰው ምናልባት ከዚህ ኢትዮጵያ ሄዳችሁ የምታውቁ ሰዎች፣ ዜጎች ሆናችሁ፣ የዚህ ሀገር ዜጎች ሆናችሁ ኢትዮጵያ ሄዳችሁ የምታውቁ ሰዎች ትኖራላችሁ። የአሜሪካን ሀገር መንግስት ዜጎቹ ጦርነት ወይ ደግሞ አንድ ጥሩ ያልሆነ የ rumor፣ የጦርነት rumor ወይ ደግሞ ጥሩ safe ያልሆነ ቦታ ሲሄዱ immediately contact ያደርጋል በሀገሪቱ ላይ ያለው። አሁን ለምሳሌ ኢትዮጵያ ብትሄዱና አንድ ጥሩ ያልሆነ ወሬ የሚሰማበት ቦታ ብትሄዱ ዜጋ የሆናችሁ ሰዎች immediately contact ያደርጓችኋል። ምክንያቱም ያላችሁበት ቦታ ትክክል አይደለም። እዚህም እኮ ታጥቃችሁ አይደለም እየኖራችሁ ያላችሁት። እዚህም ያለው ሰውዬ ነው፣ ግን የተገኘበት ቦታ ለህይወቱ አደጋ ነው ብሎ ስለሚያምኑ ነው። ወገኖች፣ የምንገኝበት ቦታ እንጂ የኛ ብቃት አይደለም safe የመሆናችን ምክንያት። የምንውልበት የምንገኝበት ቦታ ነው የዚህ የደህንነታችን ዋስትና። ኢየሱስ ክርስቶስ ጌታ ነው።
አሜን።
እዚሁ ሌላ እዚህ ጥይት ይዞ አይደለም የሚዞረው ደህና እንዲሆን። እዚሁ ያለው አስፋው ድንገት ምናልባት ሄዶ ሞቃዲሾ የሚባል ከተማ ውስጥ ሰላም የለም ብሎ የሚያስብ ከሆነ immediately ሶማሊያ ያለው ኤምባሲ አስፋውን ሊያገኘው ውጣ ጥሩ አይደለም ብሎ ሊለው፣ እንርዳ ወይ ሊለው ይችላል። ራሱ ጉዳዩ የተገኘበት ቦታ። ደህና የመሆናችን ነገር ወገኖቼ በጉልበታችን ላይ ወይ ደግሞ በእኛ ብቃት ላይ የተመሰረተ ሳይሆን በምንገኝበት ቦታ ላይ ነው። ኢየሱስ ክርስቶስ ለዘላለም ጌታ።
አሜን።
ዳዊት ይሄ የገባው ሰው ይመስለኛል። ዳዊት ይሄ የገባው ሰው ይመስለኛል። ምክንያቱም በቃ ብወድቅ እንኳን አለ በቤትህ ተጥዬ ልገኝ።
አሜን።
ኢየሱስ ክርስቶስ ጌታ።
አሜን።
ሃሌሉያ።
አሜን።
ኢየሱስ ጌታ ነው።
አሜን።
ይህንን እንግዲህ ለማን እየተናገርኩ እንደሆነ አላውቅም። ለእኔ መልእክት ሆኖልኛል በዚህ ማለዳ።
አሜን።
ኢየሱስ ጌታ ነው።
አሜን።
ክብር ለንጉሥ ይሁን።
አሜን።
በጣም አጭር ሀሳብ ነው የምነግራችሁና ከዛ በኋላ በዛ ሀሳብ ላይ መጸለይ እፈልጋለሁ። ዛሬ የምነግራችሁ ርዕስ እንደዚህ ይላል፣ ባሰባት እንጂ ምንም አልተጠቀመችም የሚል ሀሳብ ነው የምነግራችሁ። ባሰባት እንጂ ምንም አልተጠቀመችም። ማርቆስ ወንጌል ምዕራፍ 5 ከቁጥር 25 እስከ 30 ያለውን ሀሳብ ነው የምንከፋፈለው። ባሰባት እንጂ ምንም አልተጠቀመችም። ክብር ለጌታ ይሁን። እሺ፣ አነበዋለሁ በጌታ በኢየሱስ ክርስቶስ ስም። ከቻልን እስቲ ቆመን አንድ ላይ እናንብበው። ጌታ ኢየሱስ ይባርካችሁ። እንደዚህ ይላል፣ አነበዋለሁ በጌታ በኢየሱስ ክርስቶስ ስም። ከ12 ዓመትም ጀምሮ ደም የሚፈሳት ሴት ነበረች። ከብዙ ባለመድኃኒቶችም ብዙ ተሰቃየች። ገንዘቧንም ሁሉ ከስራ ባሰባት እንጂ ምንም አልተጠቀመችም። የኢየሱስንም ወሬ ሰምታ በስተኋላው በሰዎች መካከል መጥታ ልብሱን ዳሰሰች። ልብሱን ብቻ የዳሰስሁ እንደሆነ እድናለሁ ብላለችና። ወዲያውም የደሟ ምንጭ ደረቀ፣ ከስቃዩዋም እንደዳነች በሰውነቷ አወቀች። ወዲያውም ኢየሱስ ከእርሱ ኃይል እንደወጣ በገዛ ራሱ አውቆ በሕዝቡ መካከል ዘወር ብሎ ልብሴን የዳሰሰ ማን ነው አለ። ኢየሱስ ጌታ ነው። ጌታ ኢየሱስ ይባርካችሁ። ተቀመጡ። እዚህ ቦታ ላይ የምንመለከታት ይቺ ሴት፣ ስለዚህ ሴት ታሪክ መጽሐፍ ቅዱስ ሲጀምር እንደዚህ ይላል፣ ቁጥር 25 ላይ ከ12 ዓመት ጀምሮ ደም የሚፈሳት ሴት ነበረች፣ ከብዙ ባለመድኃኒቶችም ብዙ ተሰቃየች። በጣም ይገርመኛል ይሄ ከብዙ ባለመድኃኒቶችም ብዙ ተሰቃየች የሚለው። ይቺ ሴት ላለባት ችግር መፍትሄ ፍለጋ ትክክለኛ ቦታ እኮ ነው እየሄደች ያለችው። በሰው ሀሳብ እንደ ሳይንስ ያመመው ሰው ሐኪም ቤት መሄድ አለበት፣ ባለመድኃኒት ጋር መሄድ አለበት። የሚፈውሰኝ ቦታ ነው ብሎ የሚያስብበት ሁሉ ይሄዳል። ሰው ሲጨነቅ በእኛ ሀገር ልጆቹን ራሱ በጣም ሲታመም ኧረ እከሌ የሚባል ሁሉ አዋቂ አለ ሲባል ይሄዳል ልጆቹን ይዞ ለመዳን ፍለጋ፣ ደህንነትን ፍለጋ።
ካለበት ችግር የተነሳ ሰው ያለውን ነገር ሁሉ ተጠቅሞ ነገሩን በህይወቱ የሚያስጨንቀውን ነገር ለማስተካከል ይሞክራል። ይሄ ሰዋዊ ባህሪ ነው። የዚህ ሴት በጣም የሚገርመው ግን በህይወቷ ውስጥ ያለውን በጣም የሚያስጨንቃትን ነገር ለማስተካከል በሞከረች ቁጥር ነገሩ እየጨመረ ይመጣል። ይብስባታል፣ ተሰቃየች ይላል። መድኃኒት ባገኘች ቁጥር መድኃኒቱ ያብስባታል። ላለባት የህይወት ጥያቄ ምን ይሻለኛል ብላ ለምታስበው ነገር መፍትሄ ፍለጋ ነገር በሞከረች ቁጥር ነገሩ ከድጡ ወደ ማጡ እንደሚባል አይነት ነገር እየሆነ እየባሰባት ይመጣል። ግራም ያጋባ ነው ወገኖች፣ እግዚአብሔር ከዚህ ይጠብቀን። ሰው ኢኮኖሚው ተበላሽቶ ኢኮኖሚውን ለማስተካከል ባንክ ረድቶት፣ የሆነ የፋይናንስ አካል ረድቶት፣ ሰዎች አግዘውት በቃ በዚህ በኩል ሞክር ብለውት ትላንትና የ100,000 ብር ኪሳራ ደርሶበት ከሆነ ግድ የለም በቃ ይሄንን እኛ እንከፍልልሃለን፣ በል ደግሞ አሁን በዚህ አድርግና ይሄንን ለእኛ ትከፍለናለህ እንዲህ ስታተርፍ በልንካ ብለው 200,000 ብር ሲሰጡት አሁንም የሌላ 200,000 ብር ኪሳራ ወደ ህይወቱ እየሞከረ እኮ ነው። እግዚአብሔር ከዚህ ይጠብቃል። ትሞክራለች ሴትየዋ በሽታዋን ይዛ አልተኛችም። ቸልተኛም እንደሆነች መጽሐፍ ቅዱስ አያስተምረንም። ከብዙ ባለመድኃኒቶች ነው የሚለው። ከብዙ አንድ ሰው ጋር አይደለም የሄደችው። ከላይ የሚባለው ዶክተር እኮ እንደዚህ አይነት ችግር አለበት ይባል። እንዴት ብዙ ባለመድኃኒቶች ጋር ስትሄድ እከሌ ጋር ነው እንደው ትንሽ እንደው ለውጥ የታየላት እንኳን የሚባል ነገር የለም። ሁሉንም ባለመድኃኒቶች መጽሐፍ ቅዱስ አባሱባት ነው የሚለው። Literally ባሰባት። መድኃኒት ወገኖቼ፣ ሰው አንድ መድኃኒት ይሰጠው። እንግዲህ ምናልባት በዛን ዘመን ስለ ካንሰር እንደሱ አይነት ነገር የማይታወቅ ነገር አሁን በዘመናችን እንዳለ መድኃኒት እንዳልተገኘላቸው እንደ HIV አይነት በሽታ እንደ ካንሰር አይነት በመድኃኒትም የማይመለስ ካንሰር ደረጃ ላይ የደረሰ ነገር ነው ብለን እንዳንል በሽታውን ጠቅሶልናል። ደም ነው የሚፈሳት እቺ ሴት። ባለመድኃኒቶች ያለችውን ሁሉ ደግሞ ትሞክራለች። ችግሯን እኮ የማታውቅ ሆኖ ወይ አጋንንት ገብቶባት፣ አንዳንድ ጊዜ አጋንንት እንደ በሽታ ሆኖ በሰዎች ላይም ስለሚገለጥ እንደሱ አይነትም ነገር አጋንንት ወጣላትም ብሎ መጽሐፍ ቅዱስ ከዛ በኋላ ወደታች ድረስ ስናነብ አይነግረንም። አንድ የሆነ መድኃኒት ቢሰጠው ምናልባት ሊሻል ይችላል የሚባል አይነት በሽታ ነው ያለባት። ለሱ ደግሞ ባለመድኃኒት ሳይሆን ብዙ ባለመድኃኒቶች ሞክራለች። ብዙ ባለመድኃኒቶች ካለ ብዙ መድኃኒቶች ብዙ ተሰቃየች። እግዚአብሔር ይጠብቀን። በህይወታችን ውስጥ ላለ ምስቅልቅል ላለው ነገራችን፣ መድኃኒት ለሚያስፈልገው ጉዳያችን፣ ልንፈወስበት ለሚያስፈልገው ጉዳያችን ወገኖቼ መልስ የለውም ተብሎ አንደኛውን መነገር እሱ የተሻለ ነገር ነው። እኔ እንደዛ አምናለሁ። በቃ ይሄ ነገር ካንሰር ነው ትሞታለህ ቢባል ሰው ይቀመጣል። ምክንያቱም ወረድ ብለን ስናነብ ከዛ በኋላ ምን ይላል? በብዙ ባለ ብዙ መድኃኒቶች ብዙ ተሰቃየች፣ በኋላ ገንዘቧንም ሁሉ ከስራ ይላል። ባሰባት። ቤት አልተቀመጠችም የማይድን ነው ተብላ ትሞክራለች። ገንዘቧን እያወጣች ነው። የምትከፍለው እንዲሻላት አልሆነም። Already በአጭሩ ስለ እሷ ታሪክ ነው እንደምትከፍለው already እንዲብስባት ይመስላል። ገንዘብ ስትከፍል ሄዳ ገንዘቧን አውጥታ የሆነ solution አገኛለሁ ብላ ገንዘቧን ስታወጣ የሚብስ ነገር ውስጥ ትገባለች። አይ አሁን ጥሩ ነው እከሌ የሚባል ሰው አለ፣ የዚህን ያህል ገንዘብ ነው የሚያስፈልግሽ ተብላ ሄዳ ገንዘብ ከፍላ ስትሞክር ገንዘቧ የሚብስ ነገር ወደ ህይወቷ ያመጣባታል። ባሰባት ይላል መጽሐፍ ቅዱስ። ከዛ በኋላ ባሰባት እንጂ ምንም አላለችም፣ ምንም አልተጠቀመችም። እግዚአብሔር ከዚህ ይጠብቃል። ባሰባት። በጣም ስለዚህ ሴት የምገረመው በእነዚህ ክፍሎች ነው። ወደ ስር ሄደን በጣም በእምነቷ ጨርቁን ብነካ ይህን እንዲህ ባደርግ እገረማለሁ። ነገሯን ለማስተካከል የምትሄድበት መንገድ ጉዳያችን ላይ ለመድረስ ወገኖቼ፣ በህይወታችን ልንደርስበት የምንፈልገው፣ ልንሆን የምንፈልገው ቦታ ላይ ለመድረስ መነሻችን ምንም ሊሆን ይችላል። ከገንዘብ point አይታ ሴትዮዋ ሞከረች። የሆነ ባለመድኃኒትን በሆነ አቅጣጫ ሞከረች። የምትነሳበት point አልነበረም ችግሩ። የምትደርስበት መድረሻው ግን መፍትሄ የሌለው መድረሻ ነበረ። መድረሻው ነበረ ችግሩ፣ የምትነሳበት አይደለም። ገንዘብ አላት። ስለዚህ ትክክለኛ አካሄድ ነው። ሰው ገንዘብ ሲኖረው፣ መኪና የሚያስፈልገው ሰው ገንዘብ ካለው በእግሩ እየሄደ ስራ መስራት፣ ለምሳሌ ወላይታ የሚኖር ሰው ስራው ያለው እዚህ ሸዋኒ ሚሽን ከሆነ በእግሩ እየመጣ መስራት ስለማይችል ገንዘብ ካለው ይሄ ሄዶ ጌታ ሆይ ምን ይሻለኛል፣ ኧረ ስራዬ እኮ ምናምን ደቂቃ መንገድ ነው እንዴት ላድርግ ብሎ የሆነ ልዩ እንትን ውስጥ ጾም ጸሎት መግባት የለበትም። ሄዶ መኪና ነው የሚገዛው። ግን እዚህ ሀገር ሄደን ሲያመን እንደምንታከመው ማለት ነው። ትክክለኛ ነገር ነው እያደረገች ያለችው። ተነስታ ልትሄድበት ያሰበችው መድረሻው እንጂ wrong የሆነው መነሻው አይደለም። እኔ በዚህ አጋጣሚ አንድ ነገር ልንገራችሁ። ሰው ስኬታማ ለመሆን ሰው ያሰበበት ቦታ ላይ ለመድረስ ከየትኛውም point ተነስቶ መድረስ ይችላል ብዬ አምናለሁ። መነሻው የትም ይሁን የሚነሳበት ground አይደለም። ሊደርስ ያሰበበት ቦታ በትክክል የሚኬድበት ከሆነ፣ ሰው ሊሄድበት የሚገባ ከሆነ፣ ሰውየው ያሰበው destination ኑ የሳለው እዚህ ቦታ ላይ መድረስ አለብኝ። አንድ ሰው 12ኛ ክፍል ጨርሶ ከዛ በኋላ ዲግሪውን ለመውሰድ ሲያስብ ለእኔ ሰውየው አምስተኛ ክፍል ሆነ፣ አንደኛ ክፍል ሆነ፣ ሶስተኛ ክፍል ሆነ፣ 10ኛ ክፍል ሆነ፣ እሱ አይደለም የኔ point። የኔ point ተነስቼ 12ኛ ክፍል እንትኑ እኔ መድረሻውን forged ም ቢሆን አሰርቼ አመጣዋለሁ ካለ፣ destination ኑ ሊደርስበት ያሰበውን ቦታ ከ wrong ቦታ ካሰበው፣ ሄዶ የሕክምና ዶክትሬቱን ከ KU ሊወስድ ሲገባ ከአንድ forged ሰሪ ቤት ሊወስድ ካሰበ መነሻው አይደለም ስህተት የሚሆነው፣ ሊደርስበት ያሰበው ቦታ ነው wrong። እቺ ሴት እየተነሳችበት ያለው point አይደለም wrong። ልትደርስበት የሄደችው የምትሄድበት ባለመድኃኒት ግን የሚያድናት አይደለም፣ ለእሷ የሚሆን ቦታ አይደለም፣ የሚያብስባት ነው። አንዳንዶቻችን እንደዚህ ነን። በህይወታችን ውስጥ ላለው ችግር ችግሩ መኖሩ ምናልባት ተፈጥሯዊ ነው። ቅድም እንዳልኩት ሰው በስንፍናው ምክንያት ሊያመጣው ይችላል። ሰይጣን ሊያመጣበት ይችላል። እግዚአብሔር consciously በሰው ህይወት ችግር ያመጣል ብዬ አላምንም። እግዚአብሔር የመልካም ነገሮች አምላክ ስለሆነ እከሌን ቆይ እንደዚህ አይነት ክፋት ላምጣበት ብሎ አያመጣም። ግን by any means ሲምጣ ሰው ካለበት ነገር ለመውጣት ማሰብ መንገድ ግን wrong ሊሆን ይችላል። Wrong ከሆነ ደግሞ ነገሩን መፍትሄ አይሰጠውም። ጊዜያዊ መፍትሄ ሊያገኝ ይችላል maybe። ታውቃላችሁ፣ እዚህ ሀገር ምናልባት ከኔ የበለጠ ነቢይ special ሌሎቻችሁ ልታውቁ ትችላላችሁ። ይሄ ፎርድ የሚባለው የምንነዳውን መኪና የ company የመሰረተው ሰውዬ ሄንሪ ፎርድ እስከ 40 ዓመቱ ድረስ ድሃ ነበረ ይላል። ድሃ ነበር። 40 ዓመት ነው። ትልቅ ሰው ነው። Already እድሜ ሄዷል ሊባል የሚችል እና አይ እዚህ በኋላ ምናምን ምናልባት ልንለው የምንችለው ሊደርስበት ካሰበው ደረጃ አንጻር የተነሳበት እድሜ ምናልባት ልንለው የምንችለው በቃ just ትልቅ ሰው ልንለው የምንችለው ወደ ጉልምስናው እየገባ ያለ ሰው፣ ድሃ የነበረ ሰው የተነሳበት እድሜ አይደለም point ኡ። ሰውየው ግን ሊደርስበት ያሰበው ቦታ ላይ እንዴት እንደሚደርስና መድረሻውን በትክክል ስላገኘው እዚህ ቦታ ላይ ልደርስ እችላለሁ ብሎ ስላሰበ የመድረሻውን የመነሻው አይደለም ትልቁ headache። ሰውየው መድረስ የፈለገበት ቦታ ላይ ደረሰ። አንድ ምሳሌ ልንገራችሁ። ብዙዎቻችን እዚህ ውስጥ GPS እንጠቀማለን። እኔ ጭነት ተሰጥቶኝ ከዚህ ተነስቼ አይዋ ሲሄድ የምነሳበት ቦታ አይደለም የ GPS headache። Wherever ልነሳ ስፈልግ ከኒውዮርክ ልነሳ፣ ከዲሲ ልጀምር፣ እኔ አይዋ ከሆነ መድረስ የፈለግኩት፣ አይዋ ከሆነ መድረስ የፈለግኩት እኔ የሚያስፈልገኝ አይዋ የሚሄድበት ቦታ አድራሻ። ከዚህ ተነስቼ አንድ የሆነ ቦታ ዲሲ፣ ዋሽንግተን ዲሲ አንድ የሆነ store ሄጄ deliver ማድረግ ብፈልግ የሚያስፈልገኝ እኔ አሁን የቆምኩበት ቦታ አለ። Already እንደሚሄድ አውቄያለሁ። ስህተት ሊሆን የሚችለው ዋሽንግተን ዲሲ ዎልማርት ሄጄ deliver የማደርገውን load deliver ለማድረግ ምን ችግር አለ? ኒውዮርክ እኮ እንደውም ትንሽ ጥሩ ከተማ ነው፣ ብዙ ብዙ ጽህፈት ቤቶችም ትልልቅ ጽህፈት ቤቶች ያሉበት ነው ብዬ reason ደርድሬ የኒውዮርክ አድራሻ ሞልቼ ብሄድ GPS ኡ አለ፣ መኪናው አለ፣ delivery ው አለ፣ everything አለ። Destination ኤ ልደርስበት ያለሁበት ቦታ ግን wrong ከሆነ ምንም መኪናው መንዳት ብችል፣ truck ኡን በፈለገ በመቶ ምናምን እየጋለብኩት ብሄድ፣ ቆንጆ GPS ቢኖረኝ ይሄ ሁሉ ወገኖቼ ልደርስበት ላሰብኩት ቦታ እንደ መነሻ እንጂ ትክክለኛውን ነገር ግን አላገኘውም። በትክክል ዋሽንግተን ዲሲ ልሄድበት ያለሁበትን የ delivery ቦታ አድራሻ ማግኘት አለብኝ። ቆይ እዛ ልሂድላችሁ።
አንድ ትንሽ የሆነ state ውሰዱልኝ። ምንድን ነው አነስ ያለ state? አልባም ምንድን ነው ንገሩ። አንድ state፣ okay፣ ሚዙሪን ላወዳድር። Sorry ሚዙሪዎች፣ ሚዙሪን ከኒውዮርክ ጋር ላወዳድርላችሁና ሚዙሪ አንድ የሆነ ቦታ ላይ ሄጄ ላደርሰው የሚገባን ጭነት፣ አይ ከሚዙሪ እኮ ቺካጎ ቆንጆ ከተማ ነው እና ቺካጎ ትልቅ ሀገር ነው፣ ቺካጎ አድራሻ ልሙላ ብዬ ብሞላ፣ እንትኔ boss ኤ እንዲወድ፣ dispatcher ኤ እንዲወድ፣ ደስ እንዲላት እዛ ልጣልላት ወስጄ load ኡን ብዬ ብጥል፣ ወገኖቼ destination ኑ ማማሩ፣ ቆንጆ መሆኑ፣ እንደው በቃ እዛ የሚኖሩ ሰዎች ሁሉ ያማሩ ምናምን እንዲህ እንትና ምናምን እሱ ፎቁ ምናምን እሱ አይደለም። የምደርስበት ቦታ ትክክለኛው መሆኑ ነው ዋናው። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ወገኖቼ ሴትዮ ችግር አለባት። ችግሯን ለመፍታት ደግሞ ባለመድኃኒቶች ጋር መሄዷ ትክክል ሊመስል ይችላል። ነገር ግን የሄደችበት ባለመድኃኒት ትክክለኛ ባለመድኃኒት አይደለም። ምክንያቱም ስትሄድ ያብስባታል። ገንዘቧን አውጥታ ከስራ ነው የምትመጣው። ከሰረች። መጽሐፍ ቅዱስ ምን ይላል? ኢየሱስ ጋር እስከምትገናኝ ድረስ አንደኛ ገንዘቧን ምን አደረገች? ጨረሰች። ደኸየች፣ ወደ ድህነት ውስጥ ገባች ሴትየዋ። ሁለተኛ በሽታዋ ባሰባት። ከብዙ ስቃይ በኋላ፣ አሁን ካላችሁበት ችግር በኋላ፣ አሁን ካለንበት ውጣ ውረድ በኋላ፣ አሁንስ ለነገራችን መፍትሄ ለማግኘት ምን አይነት እርምጃ እየሄድን ነው? ነገራችንን ለማስተካከል የት እየሄድን ነው? ምን እያደረግን ነው? የኢኮኖሚ ችግራችንን ለማስተካከል 16 ሰዓት የምንሰራ ሰዎች 24 ሰዓት እየሰራን ይሆን? አንድ ነገር ልንገራችሁ። ነገራችን የሚስተካከለው የተሻለ ብለን እንደ ሰው ባሰብነው ያሰብነው ቦታ ላይ ለመድረስ በጣም smart ሆነን በሳልነው ስዕል አይደለም፣ ትክክለኛ ቦታ መሄዳችን። ኢየሱስ ክርስቶስ ጌታ። ክብር ለንጉሱ ይሁን። አንዳንድ ጊዜ በጣም ለፍተው ደክመው ሰዎች በጣም በብዙ ልፋት የማናገኘውን አንዳንድ ሰዎች ደግሞ በጣም easily ሲያገኙት እናያለን። እኔ እነዛ ሰዎች እንግዲህ በሁለት መንገድ ነው ብዬ አስባለሁ። አንደኛ በአመፅ፣ አሊያም ደግሞ ሰዎቹ ይሄ እግዚአብሔራዊ ከሆነው እግዚአብሔር በእነሱ ሕይወት ሊሰራ ካሰበው አጀንዳ ጋር ተገናኝተዋል። ክብር ለጌታ ይሁን። ይኸው አንድ እግር ኳስ ተጫዋች ሊሆን የተፈጠረ ሰው ያንን wisdom አግኝቶት፣ ያንን መንገድ አግኝቶት እግር ኳስ ተጫዋች ሊሆን ሲገባ፣ ተው እዛ ቦታ ላይ አልሂድ። ሰው ወንጌላዊ ሆኖ ከተጠራ ወንጌላዊ ነው። ሰው አንድ ዶክተር ጌታን በጣም ስለሚወድ፣ ጌታን በጣም ወዳለሁ፣ በቃ ጌታን ከመውደዱ የተነሳ እኔ ጌታን ከዚህ በኋላ ሙሉ ጊዜን ሰጥቼ ወንጌላዊ ሆኜ ነው ማገልገል የምፈልገው ቢል በእርግጠኛነት እኔ ፓስተር ሆኜ በማገለግልበት church ውስጥ ቢመጣ ሂድና ሰዎችን አክም ነው የምለው። ጥሪው ሕክምና ከሆነ ይሄ ሰው በሽተኞችን ሊረዳ ሲገባ ጌታን በጣም ስለምወድ በቃ ፓስተር መሆን እፈልጋለሁ ቢለኝ ሂድና ሰዎችን አክም፣ በማከም ትውልዱን እርዳ ነው የምለው። ኢየሱስ ክርስቶስ ጌታ። ትክክለኛ ነገሩ ያ ከሆነ እግዚአብሔር ሰዎችን በሕክምና እንዲረዳ የሕክምና እውቀት የሰጠው ሰው በሕክምና ነው ሰው ሊረዳ የሚገባው። ሃሌሉያ። ወንጌላዊ ስለሆነ የተሻለ position ወይ ደግሞ ፓስተር ስለሆነ የተሻለ position አግኝቶ እግዚአብሔርን እያገለገለ ነው ማለት አይደለም። እግዚአብሔር በሰጠው ነገር ማትረፉ ነው ሲመጣ የሚጠይቀው። 1000 ስለሰጠው ወይ 5000 ዲናር ስለሰጠው ወይ ደግሞ 10,000 ዲናር ስለሰጠው አይደለም። በተሰጠው ግን በተሰጠው መክሊት፣ እግዚአብሔር በሰጠው መክሊት ማትረፉ ነው የእግዚአብሔር point። ኢየሱስ ክርስቶስ ለዘላለም ጌታ ነው። እቺ ሴትዮ ከገባችበት ችግር ለመውጣት የሄደችባቸው መንገዶች ሁሉ የሚያብሱባት ናቸው። ወገኖች፣ አንዳንድ ጊዜ ከገባንበት ችግር ለመውጣት የምንሄድበት መንገድ የሚያብስብን እንጂ የሚያሽለን አይደለም። እኔ አንድ የህይወት ምስክርነት ልንገራችሁ፣ የራሴን የህይወት ምስክርነት። ኢትዮጵያ በምኖርበት ጊዜ ንግድ ነግድ ነበርና ባለፈው last time እንግዲህ ስመሰክርላችሁ እንደነበረ አንድ የዛሬ ዓመት ምናምን የሆነ የ Thanksgiving ፕሮግራም ላይ የነበሩ ሰዎች እንደመሰከርኩላችሁ አስታውሳለሁ የተወሰነውን ነገር። በምነግድበት ንግድ ኪሳራ ደረሰብኝ፣ ከሰርኩ። ስለዚህ የሰዎች ዕዳ ነበረብኝ፣ በጣም ብዙ ገንዘብ፣ የባንክ ዕዳ ነበረብኝ። የእናት አባቴን ቤት አስይዤ ከባንክ የተበደርኩት፣ የነጋዴዎች በጣም የብዙ ነጋዴ ገንዘብ ነበረብኝ። እጄ ላይ ገንዘብ የለም፣ እህልም እጄ ላይ የለም። የእህል ነጋዴ ነኝ። ግን ሰዎች ይጠይቁኛል፣ ባንክ ይጠይቀኛል። ባንክ እንደውም ደብዳቤ ሁሉ ጻፈብን፣ የእናቴን ቤት ሊሸጥ በአንድ ወር ውስጥ ካልከፈላችሁ በ2 ወር ውስጥ ምናምን የሚል ደብዳቤ ተላከብን። እንሸጥባቸው ምንም የለንም፣ ሌላ ነገር የለንም። ቤተሰቦቼን እናቴን እንግዲህ አውጥቼ ከዛ even if አከራይቼ እንኳን ላኖራት የምችለው ቤት የለኝም፣ ኑሮ የለኝም። እንደዚህ አይነት ችግር ውስጥ ገባሁ። ስለዚህ አሁን ካለሁበት ችግር መፍትሄ ፍለጋ መንቀሳቀስ ነበረብኝ። መፍትሄ ብዬ የያዝኩት ግን እንደ መፍትሄ አድርጌ የያዝኩት ነገር ግን አባሰብኝ እንጂ ለእኔ መፍትሄ አላመጣልኝም። ምክንያቱም ገንዘብ ፍለጋ በአራጣ ልበደር። አንዳንድ ጊዜ ከህይወታችን ችግር የተነሳ ከህይወት ችግር ውስጥ ለመውጣት ብለን የምንገባበት ነገር የሚያብስብን ይሆናል። ወገኖቼ ችግር ውስጥ ስንሆን እቺ ሴት አሁን ከዚህ በኋላ መልእክቴን እነግራችኋለሁ። ችግር ውስጥ በጣም ችግር ውስጥ ስንገባ በጣም ማሰብ አለብን። ቆመን እንዳይብስብን የሚብስ ሊኖር ይችላል። አሁን ካለንበት የኢኮኖሚ ችግር ለመውጣት የምንሄደው እርምጃ የሚያብስብን እንዳይሆን እንጠንቀቅ። እኔ ስለ ኢትዮጵያ ምን ትፈራለህ ብላችሁ ይሄ ቤተክርስቲያኑ ሳይቀር ስላለው ስለተተበተበው የዘረኝነት ጉዳይ ምናምን የዛሬው አይደለም የሚያስፈራኝ፣ ከዚህ ችግር ለመውጣት ተብሎ የሚወሰደው እርምጃ ያስፈራኛል። እግዚአብሔር ከዚህ ይጠብቃት ምድሬን። ክብር ለጌታ ይሁን። ስለዚህ መጣው፣ relief አገኘው፣ ወሰድኩኝ፣ የባንክ ዕዳ ከፈልኩ፣ ወሰድኩኝ፣ የተወሰኑ ነጋዴዎችን ከፈልኩ፣ መንቀሳቀስ ጀመርኩኝ። አሁንም ስል የተበደርኩት ብድር በሰዓቱ ረፍት ሰጠኝ እንጂ ለካ ከፍተኛ የሆነ ወለድ ስለነበረው በምንም ታምር ብሰራ ምከፍለው አልነበረም። ቼክ አስይዛችሁ ነው። ምናልባት እንግዲህ እንደዚህ አይነቱን ነገር ላታውቁ ትችላላችሁ። ብዙዎቻችሁ ቀደም ብላችሁ የመጣችሁ ወላ በዛ በንግድ ዓለም ያልነበራችሁ፣ ቼክ አስይዤ ነበር የምበደረው። በኢትዮጵያ መንግስት የወንጀል ሕግ ደግሞ ደረቅ ቼክ የሚባል ነገር አለ። እንደዚህ ሀገር reject አይደለም የሚያደርጉት። እዚህ ሀገር እንዴት እንደሚደረግ አላውቅም። Up to last ቼኩ ገንዘብ ከሌለው። በኢትዮጵያ ግን ገንዘቡ አይ የለውም፣ ደረቅ ነው፣ አካውንቱ ባዶ ነው ይሉና ይመልሳሉ። ሁለተኛ ሶስተኛ ሰውየው ከመጣና አይ ገንዘቤን እፈልጋለሁ ብሎ force ካደረገ ገንዘቡ አካውንቱ ላይ እዚህ የተጻፈው ቼክ ላይ ገንዘብ እንደሌለ ባንክ ማረጋገጫ ማህተም ሰጥቶታል። ደረቅ ቼክ ነው ብሎ ያስመታል። ይሄንን ካስመታ immediately ሰውየው ፍርድ ቤት መሄድ አይጠበቅበትም። ገና ሄዶ ክስ መመስረት አይጠበቅበትም። ቀጥታ ያችን ወረቀት ፖሊስ ጣቢያ ይዞ መሄድ የሚጠበቅበት። ፖሊስ ጣቢያ ይዞ ከሄደ immediately under arrest ትሆናለህ፣ ትታሰራለህ። ታስረህ ነው ፍርድህ ሁሉ የሚታየው። Even if ከዛ በኋላ ገንዘቡን ከየትም አምጥተህ ብትከፍለው still ወህኒ ቤት ያስወርድሃል። Already ወንጀሉን ሰርተሃል። አምጥቼ የገንዘብ የከፈልኩት ገንዘብ ለጊዜው ከዛ ችግር አላቀቀኝና ከሆነ step one ከሚባለው ችግር ከፍ ወዳለ ችግር ውስጥ ከተተኝ። ምክንያቱም አሁን እንደ ባንክ ቀኑን ጠብቆ በስርዓት በተደረገ ውል ስምምነት እየጠበቀ አይደለም በየወሩ በሆነ interest መጠን የሚወልድብኝ። በቃ ሰውየው ሲፈልግ 500,000 ብር ከሆነ የሰጠኝ የሆነ ቀን መጥቶ አንተ 700,000 ብሬን አታመጣም ነው የሚለኝ። እጁ ላይ የያዘው የሚሰጠኝን ገንዘብ የ500,000 ብር ገንዘብ ከሰጠኝ እጁ ላይ የሚይዘው ገንዘብ እጥፉን አድርጎ ነው የሚይዘው፣ ወይ 1 ሚሊዮን ወይ ምናምን አድርጎ ነው እንደ ዋስትና የሚይዘው። ግን እሱ አይደለም ቢዝነሱ። 100,000 ብር 500,000 ብር ሰጥቶ ለአስፋው 100,000 ብር ብታስይዘው ትልቁ ማስፈራሪያው አንተን ወንጀል ውስጥ ከቶ አሳስርሃለሁ የሚለው ነው የሚያስፈራ። ወገኖቼ ችግር ውስጥ ስንገባ ከችግር ልንወጣበት ያለው መንገድ አንዳንድ ጊዜ ጥፋትን በጥፋት ማረም እንዳይሆን፣ ጨለማን በጨለማ ለማጥፋት መሞከር እንዳይሆን እንጠንቀቅ። እቺ ሴት ግን በጣም ደስ ይለኛል። አሰበች ይላል ከስር አነብላችኋለሁ። እሱ እንኳን አሰበች፣ አንድ ሀሳብ አሰበች። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። በጣም ይገርማችኋል። እኔ ኢትዮጵያ እንደሱ አይነት ችግር ውስጥ ሆኜ ነገሮችን ሁሉ ከዛ በኋላ የማደርገው በምንድን ነው? አሁን እንግዲህ የሰራሁትን የሆንኩትን ያለፍኩትን መንገድ ዛሬ ስነግራችሁ ብውል አልጨርስም። ምክንያቱም በቃ normally ህይወቴ ከዛ ነገር ለመውጣት ማምታታት፣ ከአንዱ አንዱን ማገላበጥ፣ የአንዱን ነጋዴ እየወሰድኩ ለአንዱ፣ የአንዱን ወደ አንዱ የሆነ ነገር መሸጥ መለወጥ፣ በቃ ያንን ነገር ለመውጣት እንደ ሰው ብቻ መውተርተር ውስጥ ገባው። ከፍተኛ መውተርተር ውስጥ ገባው። እየባሰብኝ ሄደ። የተፈወስኩት መቼ እንደሆነ ልንገራችሁ በአጭር ቃል። እኔ የተፈወስኩት የሆነ ቀን የምሰራበትን ቤት ዘጋሁትና የምሰራበትን ወፍጮ ቤት ዘግቼ ወሰንኩ በእግዚአብሔር ፊት። በእግዚአብሔር ፊት የወሰንኩት ውሳኔ ምንድን ነው? ቤት መግባት፣ መቀመጥ፣ በእግዚአብሔር ፊት መሆን፣ መጸለይ። Already ወጥቻለሁ። ከእግዚአብሔር ሀሳብ ወጥቻለሁ። ከእግዚአብሔር ሀሳብ completely ወጥቼ ይሄንን የምነግራችሁ። እንደ መፍትሄ አድርጌ ያዝኩት ነገር አልጠቀመኝም። Already ችግር ውስጥ ከቶኛል ብያችኋለሁ። ግን በእግዚአብሔር ፊት መጸለይ ጀመርኩ። ተንበርክኬ በእግዚአብሔር ፊት፣ ሕያው አምላክ እግዚአብሔር ምስክሬ ነው። እኔ ወደዚህ ሀገር ልመጣ ባለሁበት የመጀመሪያው ዓመት ላይ ይመስለኛል ካልተሳሳትኩኝ 2014 ዓመተ ምህረት በሙሉ ጠዋት እነሳለሁ፣ እንበረከካለሁ። ጀብዴን እየነገርኳችሁ አይደለም፣ ግን እግዚአብሔር እንዴት ወደ አእምሮዬ እንደመለሰ ልነግራችሁ። Church ትቻለሁ። እንደዚህ አይነት ህይወት ውስጥ በገባሁበት ጊዜ የ church ጓደኞቼን ትቻቸዋለሁ፣ church ትቻለሁ። ውሎዬ ከእንደዚሁ ከንግዱ ጋር በተገናኘ በቃ እንደሱ አይነት life ውስጥ ነው። ከገንዘቡ ጋር በተያያዘ ውጥንቅጥ ውስጥ ገብቻለሁ። ቤተሰብ ከፍተኛ pressure አለብኝ። ምንድን ነው ይሉኛል። ምክንያቱም ነጋዴዎች ይመጣሉ፣ ቤት ይከሳሉ፣ ፖሊስ ይፈልገኛል sometimes። እንደሱ አይነት ሁኔታ ውስጥ ነው የነበርኩት እና ግን ቤቴን ዘግቼ በእግዚአብሔር ፊት አንድ ዓመት መጸለይ ጀመርኩ። ጠዋት እነሳለሁ፣ ጸልያለሁ። እዛው ነው ቤቴ የምተኛው። ጠዋት እነሳለሁ፣ ጸልያለሁ። ሌሊት ላይ ድንገት ከነሳሁኝ ተነስቼ መንበርከክ ሆነ ስራዬና ከእግዚአብሔር ጋር መገናኘት ጀመርኩ። አሁን ከጌታ ጋር በደንብ መገናኘት ጀመርኩ። ወገኖቼ የሚገርማችሁ ነገር ከአንድ ጊዜ ሁለት ጊዜ፣ ያው አምላክ ምስክሬ ነው። አንድ ጊዜ ደረቅ ቼክ ተመቶብኝ ፖሊስ ጣቢያ ሄዶብኛል። ፖሊስ ይዞኝ ና ተብዬ ፖሊስ እንደ አጋጣሚ ፖሊሶች ያዙኝ። እየሸሸው እንደሆነ ስላወቁ ያዙኝ። በሆነ ነገር አድርገው ይዘውኝ ፖሊስ ጣቢያ ገብቼ አንድ ቀን ለአንድ ደቂቃ ሳልታሰር ወጥቻለሁ። ፍርድ ቤት ቀርቤ በደረቅ ቼክ ተከስሼ ፍርድ ቤት ቀርቤ ፍርድ ቤቱ አይ ታስረህ ነው የሚታየው ያንተ ጉዳይ በቃ ብሎ ሳይለኝ አንድ ቀን ሳልታሰር ከዛ ጉዳይ ወጥቻለሁ። እንዴት እንደወጣው እሱ ሰፊ ነው ታሪኩን አልነግራችሁም። ግን ከእግዚአብሔር ጋር እንደተስማማው እንደሆነ ያለፍኩበት መንገድ እንዳለ ሆኖ፣ ምክንያቱም immediately ሲከሰኝ የሆነ ሰው አሁንም ጠላት offer ያደርገኛል። አሁን ፍርድ ቤት ልትቀርብ ነው፣ ሂድና ከዚህ ሰውዬ ጋር ገንዘቡን በእንደዚህ አይነት መልኩ አግኝተህ ሂድና ስጠው ይለኛል። ከእግዚአብሔር ሀሳብ ሊያወጣኝ no ብዬ በመጠበቄ እግዚአብሔር ፍርድ ቤት እንኳን እየቀረብኩ ሲመልሰኝ ያለው ፖሊስ እጅ ላይ እየገባው መለሳለሁ። ይገርማል። አንድ ቀን ሳልታሰር የእኔ እስር ደግሞ አይደለም የሚያሰጋኝ የነበረው ቼክ እኔን የሚያስጠይቅ ነው። አንደኛው ደግሞ ሌላኛው የምጠቀመው ቼክ በእናቴ ስም ያለ ቼክ ነው። እናቴ she's old already፣ የ60 ምናምን ዓመት ሴት ናት። አንድ ቀን ፖሊስ ላይ ታስራ ማደር አትችልም። ስኳር ያለባት፣ ደም ግፊት ያለባት፣ በቃ የኢትዮጵያ እናት ናት። እሷ ጭምር ነው የምትከሰሰው ከኔ ጋር። የኔ መታሰር አልነበር የሚያሰጋኝ። እኔ ብታሰር እሷ ናት ችግር ውስጥ የምትገባው። እግዚአብሔር ከኔ ጋር እንዴት እንደነበረ ልነግራችሁ አልችልም። ያንን አንድ ዓመት ከእግዚአብሔር ጋር ጭክን ብዬ በተስማማሁበት ጊዜ እግዚአብሔር ይባረክ። ወገኖቼ እኔ አንድ ቀን ራበኝ፣ literally ራበኝ፣ literally ነው የራበኝ። ምበላው አልነበረኝም። በሆነ አጋጣሚ የባለቤቴ እናት ሞተው እሷ ለቅሶ ላይ ነበረች። እናቴ ደግሞ አዲስ አበባ ነበረችና ከእናቴ ጋር ነበር ምግብ እያስመጣሁ በላውና ምግብ ማግኘት አልቻልኩኝም። ራበኝ፣ ብር አልነበረኝም። ለመሄድ የ1 ብር የባጃጅ ክፍያ ያስፈልገኝ ነበር። ያ ደግሞ አልነበረኝም። 1 ብር አልነበረኝም። ራበኝ። ቀን ጾም ጸሎት ላይ ውዬ ማታ ራበኝ፣ ምበላው አጣሁና ስልክ ግን ነበረኝ። ኢትዮጵያ ታውቁ እንደሆነ call notification ነው የሚባለው። ዝም ብላችሁ message በባዶ ብር ባይኖራችሁ ለሳምንት call me back፣ ትክክለኛ call me back message ልኬ ወንድሜ ደወለልኝ እና ቤተሰቦቼ እንደነገርኳችሁ በገንዘብ ጉዳይ ተማረውብኛል፣ በጣም ተማረውብኛል። በዛ ላይ ደግሞ አሁን የወሰንኩት ውሳኔ ድሮ እነሱም እንዳያውቁ ገንዘቡን እያምታታው ከአራጣውም ከምኑም እያደረግኩኝ ወደ እነሱ ነገሩ እንዳይደርስ አደርግ ነበር። አሁን ግን በእግዚአብሔር ፊት ወስኜ ስሆን ችግሩ በሙሉ ወደ እነሱ ይመጣል። ይመጣሉ ሰዎች እንዲህ ይላሉ፣ እነሱም የቻሉትን ይከፍላሉ። በጣም ችግር ውስጥ ወድቀዋል በእኔ ምክንያት እነሱ እና እነሱንም ገንዘብ መጠየቅ አልችልም እና ደውዬለት 500 ብር በጣም እፈልጋለሁ አልኩት። እኔ እርቦኝ ነው። ነገ በጠዋት በገንዘብ በባንክ ተልኮልኛል። ነገ ከባንክ ጠዋት ሄጄ አውጥቼ እሰጥሃለሁ እና ስጠኝ አልኩት። ሹፌር ነው፣ የሰው መኪና ነው የሚነዳው። ወንድሜን መኪና ማለት ታላቁ የታላቃችን ታላቅ በመካከላችን ያለው ሹፌር ነው። እኔ fuel ምቀዳበት ነው ነገ ይህንን ገንዘብ በጠዋት ካልሰጠኸኝ ስራ መውጣት አልችልም፣ fuel ስለማልቀዳ ነው። ስለዚህ ጠዋት ነው የምፈልገው ባንክ እንደተከፈተ 8 o'clock ላይ አለኝ። ጠዋት ባንክ እንደተከፈተ ኮሜርሻል ባንክ፣ ዳሽን ባንክ በር ላይ ጠብቀኝ፣ እሰጥሃለሁ። ዳሽን ባንክ ነው የምጠቀመው። በጠዋት ተልኮልኛል አልኩት። እርቦኝ ነው። በማን ልላክልህ አለኝ። ነገርኩት። ይሄ በሞተር ሳይክል የሚላላኩ ልጆች አሉና ደውልለት ለከሌና በሞተር በእሱ ላክልኝ አልኩት። እሱ ያለሁበት ድረስ በሞተር አመጣልኝ። ሞተር ሳይክል እየነዳ ከመጣው ልጅ ጋር ሄጄ ለባለሞተሩም ገንዘቡን ከፍዬው ምግብ በልቼ ቤቴ ገባሁ። ዕዳ ይዤ ገባሁ። ገንዘብ አጎደልኩ። ወደ 70 80 ብር ከ500 ብር ላይ አጎደልኩ። አሁን 100 ብር ስጠኝ ካልኩት ወይ 50 ብር ስጠኝ ካልኩት የማይመለስ ገንዘብ ነው ብሎ እንዳይጠረጥረኝ ነው ገንዘቡን ከፍ አድርጌ የጠየኩት። ነገ በጠዋት እመልስልሃለሁ አልኩት እና አይነጋ የለ ጠዋት ነጋ። እሱም ጠዋት ጠብቆ ሰዓቱን አንዲት ደቂቃ ሳያሳልፍ ደወለልኝ። ልሰጥ ነው፣ ላመጣልህ ነው ጠብቅ አልኩት። ያሰብኩት በጣም ግፋ ቢል ከሆነ እግዚአብሔር ሆይ የሆነ ነገር አድርግ፣ እሱ ካልሆነ ግን የቀረውን 400 ምናምን ብር ሰጠውና በእሱ እንግዲህ እየቀዳ ያው ይቀጥላል። ስሜን ሁለተኛ አጠገቤ እንዳትደርስ ብሎ ነው እሱ የሚያባረኝ፣ እሱ ይሆናል ብዬ ነው ያሰብኩት። እና እኔ ግን ሌሊት በጣም ስለጨነቀኝ ሌሊት ተነስቼ ጸሎት ጀመርኩ። እግዚአብሔር ሆይ እያልኩኝ እና 8 ሰዓት ከምናምን በኢትዮጵያ የጠዋት 2 ሰዓት ከምናምን ሲሆን አንድ የቤት ቁጥር የ office ቁጥር ተደወለልኝ እና አቤት ብዬ ስልኩን ሳነሳ ከንግድ ባንክ ነው የምንደውልልህ አሉኝ። ምንድን ነው ስል ከዛ እነሱ ስልክ ከመደወላቸው ከአንድ ዓመት ከምናምን በፊት ለአንድ ዘሩባቤል ለሚባል ጓደኛዬ ስራ በምሰራበት ሰዓት ማለት ነው አዲስ አበባ የሆነ ቦታ ሆኖ የሆነ ገንዘብ ጎደለኝ፣ please 500 ብር ላክልኝ፣ እንደዚህ አይነት branch ቆሜ ነው እየጠበኩ ያለሁት፣ በጣም ቸኩላለሁ አለኝ። Okay ብዬ ሄጄ አስገብቼለት እሱ በዛ መሀል እኔ እስከማስገባ ከሌላ ቦታ ገንዘቡን አግኝቶ ለካ ሄዷል። ለእኔም አልነገረኝም፣ የሆነ ቀን አወጣዋለሁ ብሎ ሄዷል። እና busy ሆኖ ረስቶት expire አደረገ ቀኑ፣ ገንዘቡ return ሆኗል ብለው ደወሉልኝ። 500 ብር የዛሬ እንደዚህ ጊዜ እንደዚህ የሚባል branch ለዘሩባቤል ለሚባል ሰው ልከ ነበር፣ ለዘሩባቤል ዘውዱና 500 ብር ገንዘብ ተመልሷል፣ መታወቂያ ይዘህ መጥተህ መውሰድ ትችላለህ አሉኝ። እና እግዚአብሔር በህይወቴ እንደዚህ ታምር እያደረገ ያኖረኝ ጀመርና እግዚአብሔርን መለማመድ ጀመርኩ። በጣም ከኔ ትክክል ነው፣ አሁንም ሌላ ከእግዚአብሔር ውጭ የሆነ አማራጭ አለመፈለጌ ትክክል ነው ወደሚል እምነት እየጨመረብኝ፣ በቃ እግዚአብሔር literally ፊት ለፊት ይናገረኛል። ፊት ለፊት ቴሌቪዥን ስከፍት ቃል አንብቤ ይሄ ቃል በቃ ልስማ ብዬ ስከፍት ቴሌቪዥን ላይ ቃል እሰማለሁ፣ መንፈሳዊ ቻናሎች ላይ። እግዚአብሔር በሚያስገርም መልኩ የማላውቃቸው ሰዎች ልጸልይልህ እፈልጋለሁ፣ ስልክህን እዚህ ቦታ አግኝቼ ነው ብለው ይደውሉልኛል። ድሮ አብሮኝ ከሚያገለግሉ ልጸልይልህ ነው ብለው የሚጸልዩልኝ እኔ በምጸልየው ርዕስ ነው። እግዚአብሔር ከኔ ጋር መሆኑን በደንብ ማረጋገጥ ጀመር። በችግር ውስጥ መጽናት ጀመር። በዛ ሁሉ ጊዜ ውስጥ ነው እንግዲህ እግዚአብሔር ታምር አድርጎ ዲቪ ደርሶን እዚህ ሀገር መተን እግዚአብሔር ረድቶን ዕዳችንን ከፍለን አሁን በምንኖረው ኑሮ የምንኖረው። እግዚአብሔር እንዴት እንዳሳለፈን እኔ ዲቪው ለእኔ miracle ነበረ። እዚህ ሀገር መምጣት miracle ነው። እዚህ ሀገር መጥቼ ስራ መጀመሪያ ቶሎ miracle ነው። አንዳንድ ሰዎች እንዴት በ3 ወር እዚህ ሀገር ገብቼ በ3 ወር truck መንዳት የጀመርኩት በ3 ወር ውስጥ እና እንዴት ነው በ3 ወር ውስጥ truck የሚነዳው ብሎ ይጠይቁኝ። እንደውም ውሸቴን ይመስላቸዋል። ግን እግዚአብሔር እኔ ሀብታም እንደሆነ አይደለም የሆነ ምናምን እንደሆነ አይደለም የሚያስበው፣ ግን በቃ መንገድ ውስጥ ግን መንገዴን ጠብቄ እንዲሄድ ከእሱ ጋር ስስማማ እግዚአብሔር ከኔ ጋር ይስማማ ነበረ። ስለዚህ የምፈልገው ነገር አይ እዚህ ነገር ውስጥ ልግባ ስል እግዚአብሔር ነበር ብቃት የሚሆነኝ። ኢየሱስ ክርስቶስ ጌታ ነው። እኔ እዚህ ሀገር ስመጣ ምንም እንግሊዝኛ ችሎታ የለኝም። አንድ ነገር እንዴት እንደሚጠየቅ አላውቅም። ነገር ግን በስልክ እያወራው የምሰራውን የዚህን የ truck ስራ ግን ሰራ ነበር፣ ጌታ እየረዳኝ። ኢየሱስ ክርስቶስ ጌታ ነው። ምንም accident ሳይደርስብኝ አንድ ቀን፣ ሃሌሉያ። የእግዚአብሔር እጅ ነው ወገኖቼ። ይሄን እየነገርኳችሁ ያለሁት እቺ ሴት ልክ እንደዛ እኔ ቅድም እንደነገርኳችሁ ያ ሁሉ የህይወት ውጥንቅጥ ውስጥ ካለፈች በኋላ አሁንም መፍትሄ ፍለጋ ወይ ጠንቋይ ቤት ወይ ሌላ ቦታ አልሄደችም። ወገኖቼ እያለፍንበት ያለነው ችግር ከትላንት ይልቅ ዛሬ እየባሰብን ከሆነ፣ እንደውም በደንብ ጥሩ ነገር ስንሞክር ጥሩ ሆኖ ተሻሽሎ በሽታው እየመጣብን ከሆነ፣ ጥሩ መፍትሄ ነው ብለውን ሰዎች ነግረውን ጥሩውን መፍትሄ በሞከርን ቁጥር ጥሩ በሽታ፣ ጥሩ ችግር፣ ጥሩ የኢኮኖሚ ድቀት ውስጥ እየገባን ከመጣን እንቁም፣ እናስብ፣ መንገዱን እንፈትሽ፣ እንሞክር። ሌላ ይሆናል route ኡ፣ መንገዱ ሌላ ይሆናል መድረሻ። እንመለስ ወደኋላ፣ ከእንደገና ዜሮ ላይ ቆመን ምንድን ነው ብለን እናስብ። እቺ ሴት ገንዘብ በከፈለች ቁጥር ችግር ወደ ህይወቷ ይመጣል። ባለመድኃኒት ጋር ስትሄድ ይብስባታል። ድሃ እየሆነች እየተቸገረች መጣች። ስለዚህ መጽሐፍ ቅዱስ ሲናገር አሰበች አንድ ቀን ይላል። ኢየሱስ ጌታ። ሃሌሉያ። አሁን ሞክራለች፣ የቻለችውን ሁሉ ሞክራለች። የቻላችሁትን ሁሉ እየሞከራችሁ ያላችሁ ሰዎች ለበሽታችሁ፣ ቤታችሁ ላለ ሰው ለማያውቀው ችግራችሁ ሳይኮሎጂስቶች ያልቻሉት፣ ሳይካትሪስቶች ያልቻሉት፣ ሐኪሞች ያልቻሉት፣ ኢኮኖሚስቶች ያልቻሉት ችግር ያለባችሁ ሰዎች፣ ጓደኞቻችሁ፣ ቤተሰቦቻችሁ፣ ገንዘብ ያላቸው ሰዎች፣ ፖለቲከኞች ሊፈቱላችሁ ያልቻሉት ችግር ያለባችሁ ሰዎች፣ ያለብን ሰዎች ቆም ብለን አንድ ነገር እናስብ። እቺ ሴት እንዳሰበች፣ ይህቺ ሴት ሞክራለች ረጅም ዓመታት። ክብር ለጌታ ይሁን።
አሜን።
ላንብብላችሁ፣ እንደዚህ ይላል። ባሰባት እንጂ ምንም አልተጠቀመችም እስካሁን በሄደችው መንገድ። የኢየሱስንም ወሬ ሰምታ በስተኋላው በሰዎች መካከል መጥታ ልብሱን ዳሰሰች ካለ በኋላ እንደዚህ ይላል፣ ልብሱን ብቻ የዳሰስሁ እንደሆነ እድናለሁ ብላለችና። ገና ወሬውን ስትሰማ ሴትየዋ አስባለች አንድ ነገር። ይሄን ነግሬያችሁ ልጨርስ። አሁን ካለችበት ችግር ለመውጣት፣ ሃሌሉያ።
አሜን።
ይኸው ለአንዳንዶቻችን እምነት ማለት መጠበቂያ ነው። እምነት መጠበቂያ አይደለም ወገኖቼ። አብርሃም ቁጭ ብሎ በእምነት አልጠበቀም። በእምነት ይስሐቅን ተቀበለ እንጂ። እምነት መቀበያ ነው። እምነት መውሰጃ ነው።
አሜን።
ከዚህ ማርቆስ ምዕራፍ 5 ላይ ያለው የመቶ አለቃ ልጄ ታማለች፣ ጌታ ኢየሱስ ክርስቶስ መጣና ጌታ ሆይ እባክህ ልጄ ታማለች እና ናና ልጄን ፈውስልኝ አለው። እየሄደ ነው እቺን ሴት ጌታ ኢየሱስ ክርስቶስ ያገኛት፣ መንገድ ላይ እየሄደ ነው ያገኛት። እና በዚህ መሃል ጌታ ኢየሱስ ክርስቶስ እንደዚህ አውርቶ ማነው ልብሴን የዳሰሰው ምናምን ብሎ ጨርሶ አውርቶ ልክ እንደጨረሰ ከመቶ አለቃው ቤት አንድ ሰው እየሮጠ መጥቶ ተው መምህሩን አታድክም፣ already ልጅቷ ሞታለች አለው። እመን እንጂ አለው። እመን አለው።
አሜን።
ልጅ ትፈወሳለች። እምነት በእምነት ነው የሚለው። ምክንያቱም ይቺን ሴት ጌታ ኢየሱስ ክርስቶስ ከስር ወርዶ ምን አላት ይላል? አንቺ ሴት እምነትሽ አድኖሻል። እምነት ሄደን የምንወስድበት ነው። አምና ሄዳ ወሰደች።
አሜን።
ሃሌሉያ።
አሜን።
መጽሐፍ ቅዱስ ያዕቆብ ሲናገር እንደዚህ ይላል፣ በሁለት ልቡ የሚያነክስ፣ እግዚአብሔር ይችላል አይችልም እያለ የሚያነክስ ከእግዚአብሔር ዘንድ አንዳች የሚቀበል ወይ የሚወስድ እንዳይመስለው ይላል። እምነት መቀበያ ነው።
አሜን።
ለዚህ ነው መጽሐፍ ቅዱስ ሲናገር እኮ የጸለያችሁትን ሁሉ እንደተቀበላችሁ ቁጠሩ የሚለው። ሃሌሉያ።
አሜን።
የጸለይኩት ነገር ነገሩ እስኪመጣ አልጠብቅም። የጸለይኩት ቀን እንደ እግዚአብሔር ሀሳብ የጸለይኩት ጸሎት የጸለይኩት ቀን ለእኔ ተመልሶልኛል።
አሜን።
ታውቃላችሁ፣ ስንቶቻችሁ ታምናላችሁ? አሁን ከክርስቶስ ስንቶቻችሁ ታምናላችሁ? ኢየሱስ ክርስቶስ ጌታ።
አሜን።
እንደተባረካችሁ እኔ ለመባረክ አልሰራም ወገኖቼ፣ ስለተባረክኩ ነው የምሰራ። ሃሌሉያ። የተባረከ mind ስላለኝ ነው የምሰራ። እግዚአብሔር 100% ባርኮኛል። እኔ ለመጽደቅ አይደለም ኃጢአት የማላደርገው፣ እግዚአብሔርን ስለምወደውና ስለምፈራው። ጽድቅማ ጸድቄያለሁ። ሃሌሉያ። ጽድቅማ እኔ 100% ጸድቄያለሁ። አሁን ብሞት የት እንደሄድ አውቃለሁ። አሁን ብሄድ ስሜ ከጻድቃን ጋር ተጽፏል። ክርስቶስ ኢየሱስ ስለ እኔ በሰራው ስራ። እኔ አይደለሁም ጽድቄን ወደ ህይወቴ የማመጣው። Already ጽድቄን እሱ ለእኔ ኃጢአቴን ሁሉ ወስዶ እንደ ኮት ቀይሮኛል።
አሜን።
እሱ ኃጢአትን ለብሶ ይኸውላችሁ በላዩ ላይ እኔ ሊወርድብኝ የሚገባው ሸክም ሁሉ ወርዶበት እሱ ለእኔ ጽድቅ አልብሶኛል። ተቀያይረናል መስቀል ላይ ዛሬ 2000 ዓመት። ኢየሱስ ክርስቶስ ጌታ ነው። እኔ አሁን እንደ አዲስ የምረዳው የመስቀል ስራ የለውም እሱ። ሃሌሉያ።
አሜን።
እምነት መውሰጃ፣ እምነት ሄደን የምንወስድበት ነው። ሃሌሉያ።
አሜን።
ይሄ በጣም ዕብራውያን 11 ላይ ያሉ የእምነት አባቶችን መጽሐፍ ቅዱስ ሲናገር እንደዚህ ይላል። እነዚህ ሁሉ ይላል ጌታ ኢየሱስ ክርስቶስ እንደሚመጣ አውቀው፣ መሲሁ እንደሚመጣ አውቀው አምነው ተቀብለውት ነገሩን እንደውም አይተውት ተሳልመውት ሞቱ ይላል ከሩቅ።
አሜን።
አምነው ሞቱ ነው የሚለው። Already ኢየሱስ አንተ ልትሞት ነው አሁንም ኢየሱስ ትመጣለህ ሲሉት አዎ ይመጣል እያለ ሞተ።
አሜን።
የት አለ ሲሉት ይታየኛል ይኸው ብሎ ተሳልሞት ሞተ። አለው ብሎ ተቀብሎ። ሃሌሉያ።
አሜን።
ኧረ ኢየሱስ ጌታ።
አሜን።
ይህቺ ሴት ይኸውላችሁ ወገኖቼ፣ thought is the father of action ይባላል። የዛሬ ሳምንት ስለ ሀሳብ ሲነግረን ነበር። ሰው የሚያስበውን ነገር ነው የሚያደርገው አይደል? Leader እኮ አለው ሰው። እኔ እኮ እግሬን እንደዚህ ሳነሳ እግሬ እኮ እንደዚህ እንዲነሳ አሁን ጭንቅላቴ ውስጥ እኮ ቀድሞ ትእዛዝ ተቀብሎ ነው። እቺ ሴት እኮ ለወሰደችው እርምጃ ቀድሞ ያሰበችው ሀሳብ እኮ ነው base ይሆናል።
አሜን።
እግዚአብሔር እንዲረዳን ስንቶቻችን እናስባለን? አሁን ካለንበት ችግር፣ አሁን ካለንበት የኢኮኖሚ ችግር፣ የጤንነት ችግር እንደሚያወጣን፣ ትክክለኛው ባለመድኃኒት እሱ እንደሆነ፣ እሱ ጋር ሄደን እንደማይብስብን፣ ከእሱ ጋር መጣበቅ የእኛ ብቸኛ ምርጫችን እንደሆነ ስንቶቻችን እናምናለን? ይህቺ ሴት አመነች። ሃሌሉያ።
አሜን።
ሄዳ ጨርቁን ብትነካ እንደምትድን አስባለች ቀድማ ይላል። ቀድማ ሂሳቡን የሰራችው።
ስንቶቻችን ወገኖች ዛሬ ችግር አለብን? ችግር የሌለባችሁ ሰዎችን አይደለም ነው፣ ችግር ላለብን ሰዎች ነው። እንደ ሰው የሚያሳስባችሁ የቤተ ክርስቲያን፣ የአገር፣ የሰዎች ህይወት፣ የራሳችሁ የኢኮኖሚ፣ የጤንነት፣ የትዳር፣ የልጆች በጣም የብዙ ጥያቄ ያለበት ስንት ሰዎች አላችሁ። የአገልግሎት ስንት ጥያቄ ያለባችሁ ሰዎች መፍትሄውን ከየት ለማግኘት እየሞከራችሁ ምንድነው እያሰባችሁ ያላችሁት ነገር ወሳኝ ነው። ከየት ለማግኘት ነው? ኢኮኖሚያችሁን በምን መልኩ ነው ልታስተካክሉ እያሰባችሁ ያላችሁት? በምን መልኩ ነው ጤንነታችሁ እንዲስተካከል፣ የቤተ ክርስቲያን ጉዳይ በምን እንዲስተካከል ነው እያሰባችሁ ያላችሁት? ምንድን ነው የምታስቡት ወገኖቼ? እምነት መቀበያ ነው። ከእግዚአብሔር ተቀበሉት።
አሜን።
ከእግዚአብሔር ያልተቀበልነውን ከሰው አናገኘው። እግዚአብሔር ያልባረከው ኑሮ፣ እግዚአብሔር ያልባረከውን ትዳር psychologist አያቆመው። እግዚአብሔር ያላቆመውን፣ እግዚአብሔር ያልሰጠኝን ልጅ psychologist። ኢየሱስ ክርስቶስ ጌታ።
አሜን።
በእግዚአብሔር ልጅ ላይ ባለኝ እምነት ያላገኘሁትን ሰላም ከዓለም አላገኘውም። ዓለም እንደ እግዚአብሔር አይነት ሰላም የላትም። ዝም ብሎ እኔ ቅድም ወጣሁበት እንዳልኳቸው አይነት የአራጣ አይነት ሰላም ነው ያላት። ጊዜያዊ ሰላም፣ ሲጠጣ የሚገኝ ሰላም፣ ሲጨፈር የሚገኝ የሆነ ሰላም የላትም። የውሸት ነው፣ fake ነው። በማግስቱ ከእንደገና ገደል የሚከት። እግዚአብሔር ሃሌሉያ።
አሜን።
ይኸውላችሁ አንድ ነገር ልንገራችሁ ወገኖቼ። ጎልያድ 40 ቀንና ሌሊት በእስራኤላውያን ላይ ሲፎክር እነሱ እንደ መፍትሄ ይዘው ዳዊትን እንኳን ሲያገኙት እኔ እገለዋለሁ ብሎ ሲመጣ እንደ መፍትሄ የሰጡት ነገር ብረት ነው። የብረት መታጠቂያ እንዲህ ጭንቅላቱ ላይ የሚያደርግ no። መፍትሄው ያለው የሰራዊቱ ጌታ እግዚአብሔር ጋር ነው አለ።
አሜን።
እኔ አባቴ አስለምዶኛል አለ። ሃሌሉያ።
አሜን።
ለችግሩ መውጫ ብለው ያዘጋጁት የጦር style እንደ ጀነራል አልብሶት ብረት አልብሰው ሊያዋጉት no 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 አላቸው። እኔ ተለማመድኩት አለ። ከየት እንደሆነ አውቃለሁ። ሲያገኘው እንኳን እኮ አልፈራው። ሲያገኘው አልፈራውም ወገኖቼ፣ ታውቃላችሁ። ሲያገኘው ሌላ ጥቅስ እኮ አልጠቀሰለትም። የሆነ እንዲህ መጽሐፍ ቅዱስ ሲናገር አላለውም። የህይወቱን ጥቅስ እኮ ነው የጠቀሰለት። እኔ አባቶቼን በጎች በምድረ በዳ ሳሰማራ አንበሳና ድብ ይመጣብኝ ነበር ብሎ ከህይወቱ ጥቅስ ጠቀሰለት። እግዚአብሔርን አምናችሁ ስንት ቀን አልፋችኋል? ከመጽሐፍ የማትጠቅሱት ከህይወታችሁ የምትጠቅሱት ጥቅስ የላችሁም? እዚሁ ሰዎች እኔ ጥቅስ አለኝ።
አሜን።
ይኸው ኢሳይያስ ጳውሎስ ሲናገር የማለው እግዚአብሔር አንድ ቀን በ19 ስንት ዓመተ ምህረት ያደረገልኝን አውቃለሁ፣ ይህንንም አልፈዋለሁ እላለሁ።
አሜን።
ጥቅስ አለኝ ለእነ ጎልያድ የምጠቅሰው የህይወት ጥቅስ። ኢየሱስ ክርስቶስ ጌታ ነው።
አሜን።
መጥቶ ነገረው። ዛሬ አለው፣ ዛሬ እኔ I'm experienced አላለው። Experience አለኝ፣ እንዴት እንድደፋ አውቃለሁ። አንበሳ ማስር ሰው ምገድል ሰው ነኝ አይደለም ያለው። ዛሬ በተገዳደርከው በጭፍሮች አምላክ በሰራዊት ጌታ በእግዚአብሔር ስም እመጣብሃለሁ አለ።
አሜን።
የእናንተ መፍትሄ ዛሬ የምስራች አለኝ ወገኖቼ፣ ልንገራችሁ፣ ከእግዚአብሔር ውጭ ምንም ማድረግ አትችሉም። Period። ብትሞክሩ ይብስባችኋል። ይሄ ነው መልእክቴ። ባሰባት እንጂ ምንም አልጠቀመችም እንደሚል የእግዚአብሔር ቃል፣ ብትሞክሩ ይብስባችኋል። ይሄ ነው መልእክቴ። እየሞከራችሁ ያላችሁ፣ ችግር ያለባችሁ፣ ከችግራችሁ ለመውጣት እየሞከራችሁ ያላችሁ እንደ ሰው፣ ይኸው የሰራዊት ጌታ እግዚአብሔር እንዲህ ይላችኋል፣ ይብስባችኋል። አትሞክሩት፣ ዋጋ ሊያስከፍል ይችላል። ከእግዚአብሔር ሀሳብ ጋር መስማማት እንደ ዳዊት ምድረ በዳ ላይ ሊወስዳችሁ ይችላል። አመፀኛው ሳኦል ቤተ መንግስት፣ ከእግዚአብሔር ሀሳብ ጋር የተስማማው ዳዊት ምድረ በዳ። ወገኖቼ ምድረ በዳ ያስወስዳችሁ ከሆነ መፍትሄው በምድረ በዳው በኩል ቅድም እንደነገርኳችሁ ይኸውላችሁ፣ የፈለገ ያማረ መንገድ ቢሆን እኔ ሚዙሪ መሄድ ካለብኝ load ኤን ለማድረስ ሚዙሪ ነው መሄድ ያለብኝ። መንገዱ ስላማረ፣ ከተማው ስላማረ ኒውዮርክ ብሄድ እከስራለሁ። Finally ትከስራላችሁ። በማይመች መንገድ ወደ እግዚአብሔር ሂዱ። በማይመች መንገድ እንኳን ቢሆን፣ ዋጋም ያስከፍል እንኳን ቢሆን፣ ይቺ ሴት እያፈረች ደብቃ የኖረችውን በሽታዋን ሄዳ እኮ በሽታዋም እንዳይታወቅ ጌታ ሆይ እንዲህ በሽታም እኮ አለብኝ አላለችም። ቀስ ብላ እኮ ነክታ ልትሄድ ነው ያሰበችው።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
መንገዱ ባይመች እንኳን ከእግዚአብሔር ጋር ጨክኑ።
አሜን።
ዛሬ እግዚአብሔር የሰራዊት ጌታ እግዚአብሔር እንዲህ ነው የሚላችሁ፣ የፈለገ ነገር ይሁን፣ ዓለም ብዙ የሌላት መፍትሄ ይኸውላችሁ፣ ዓለም ብዙ ራሷ ገና መፍትሄ ትፈልጋለች።
አሜን።
ከዓለም አትፈልጉ። እኛ እንሰራለን፣ ትጉ ሰራተኞች ነን። በጣም ነው የምሰራው ወገኖች፣ ይኸውላችሁ፣ በጣም ጓደኞች ያውቃሉ። እንተጋለን። በዚህ ዓለም ላይ ሰነፎች እንሞክራለን። ነገር ግን ያንን ሁሉ የማደርገው ዓለም መፍትሄ እንድትሰጠኝ አይደለም፣ በረከቴ ከእግዚአብሔር ዘንድ እንደሆነ አውቃለሁ።
አሜን።
ጉልበቴን ተማምኜ አንድ ቀን ሰርቼ አላውቅም፣ አልሰራም።
እግዚአብሔርን እታመነዋለሁ። በጥቂቱ እንዲያኖረኝ እግዚአብሔርን አውቃለሁ። በሕይወት ያሳይቶኛል፣ በጥቂቱ ያኖረኛል። ሃሌሉያ! ኧረ ኢየሱስ ጌታ ነው። ወገኖች፣ ይሄ ነው መልእክቴ። ይብስባችኋል ይላችኋል የሰራዊት ጌታ እግዚአብሔር። ብትሞክሩ ይብስባችኋል፣ ባሰባት እንጂ አልተጠቀመችም ይላል። መፍትሄ እየፈለጋችሁ ያላችሁ ለተቸገራችሁበት ነገር ከእግዚአብሔር ውጭ መፍትሄ እየፈለጋችሁ ያላችሁ፣ እግዚአብሔር መፍትሄ ይዞ እየቆመ ዛሬ እኮ ዓለም አልተገለጠላትም። ታውቃላችሁ፣ አንዳንድ ጓደኞቼ እንዴት እንደሚያሳዝኑኝ፣ የስጋ ዘመዶቼ እንዴት እንደሚያሳዝኑኝ፣ የዘላለም ሕይወት ለማግኘት ገዳም የሚሄዱ፣ የሚጾሙ፣ የሚጸልዩ፣ ከኔ ጋር እኮ እኔ ጋር ካለው የእግዚአብሔር ሀሳብ ጋር ለ20 ሰከንድ ቢስማማ እኮ የዘላለም ሕይወት ያገኛል። የዘላለም ሕይወት ፍለጋ ይለፋል። 40 50 ዓመት ሰው ይለፋል። ብዙዎቻችን በእግዚአብሔር ቤት እንደዚህ ኮን ታውቃላችሁ። ይሄ እውነት ስላልበራልን simple የሆነው እግዚአብሔራዊ የሆነ መፍትሄ አጠገባችን እያለ እኛ ግን መፍትሄን ፍለጋ እንወጣለን፣ እንወርዳለን። ጌታ ኢየሱስ ክርስቶስ እንደዚህ አላቸው፣ ያለ እኔ ምንም ማድረግ አትችሉም አላቸው ደቀ መዛሙርቱ። ምንም ምንም ማድረግ አንችልም ወገኖች። አሜን ነው።
አሜን።
ይብስባችኋል። እየሞከራችሁ ያላችሁ ሰዎች ብትኖሩ ይብስባችኋል። ባሰባት እንጂ ምንም አልጠቀመችም። ቆመን እንጸልያለን። እግዚአብሔር ይባረክ። እንጸልይ ወገኖች። ዛሬ አንድ ነገር እለምናችኋለሁ በጌታ ፍቅር ከእግዚአብሔር ሀሳብ ጋር አሁን እንስማማ። አሁን እንስማማ። እየሞከርን ያለን ሙከራው ጥሩ ነው ወገኖቼ። ነገር ግን ካልሆነ ቆም ብለን እናስብ። ሙከራው ጥሩ ነው፣ እንሂድ፣ ጥሩ ነው መሞከራችን። ነገር ግን ካልሆነ ተደጋጋሚ ተመሳሳይ ነገር እየባሰ የመጣ ነገር ከሆነ ቆም ብለን እናስብ እስቲ ወገኖቼ፣ ቆም ብለን እናስብ። እንደ እግዚአብሔር ሀሳብ ነው ነገሩን እየሞከርን ያለ ነው ወይስ በጉልበታችን ነው ነገሩን ልናመጣ እየሞከርን ያለ ነው? እንደ እግዚአብሔር ሀሳብ ካልሆነ አሁን ቆም ብለን እናስብ። እግዚአብሔራዊ ወደ ሆነው ሀሳብ እንመለስ።
አሜን።
አሜን ነው።
አሜን።
አሜን በሉኝ እስቲ።
አሜን።
እግዚአብሔራዊ ወደ ሆነው አጀንዳ እንመለስ። እግዚአብሔራዊ ወደ ሆነው ሀሳብ እንመለስ። ወገኖቼ ቅድም ነግሬያችኋለሁ፣ የእውነት ነው የምላችሁ። በዚህ ምድር ላይ እንደ ክርስቲያን ትጉ ሊሆን የሚገባ የለም። በሁሉ አቅጣጫ፣ በትምህርቱ አቅጣጫ መማር አለበት፣ መነገድ፣ መስራት፣ ጎበዝ መሆን አለበት። ነገር ግን እየሞከረ ያለው ሙከራ እያባሰበት ከመጣ መቆም አለበት። ቆም ተብሎ ሊታሰብ ይገባል። ዳዊት እንደዚህ አለ፣ ዓይኖቼን ወደ ተራሮች አነሳዋል። ረዳቴ ከወዴት ይምጣ? ረዳቴ ሰማይንና ምድርን ከፈጠረ ከእግዚአብሔር ዘንድ ነው። እርዳታ ፈለግኩኝ፣ ተራሮች ላይ የሚረዳኝ ሰው ፈለግኩ፣ ነገር ግን የሚረዳኝ የለም። ለካ ረዳቴ በሰማያት ነው። እርዳታ ለካ ከሰማያት ነው የሚመጣው። ወደዚህ ማስተዋል መጣ ዳዊት። ዳዊት ተመለሰ። ተራሮች ላይ ፈልጎ ትናንትና ድል ያደረገባቸው፣ ትናንት የተዋግቶ ያሸነፈባቸው ተራሮች ላይ መፍትሄ ፈልጎ መፍትሄ ፈልጎ ዳዊት መፍትሄው ከዛ እንዳልሆነ የሆነ ቀን እግዚአብሔር ማስተዋልን ሰጠው። ኦ ለካ አለ፣ ረዳቴ፣ እርዳታዬ፣ ክንዴ ያለው ለካ በሰማያት ነው። ለካ በተራሮች ላይ አይደለም። ለካ በችሎታዬ ውስጥ አይደለም። ለካ እርዳታዬ ያለው፣ ለካ ረዳቴ ያለው ለካ በሰማያት ነው። ለካ እርዳታዬ በሰማያት ነው። ለካ እግዚአብሔር ነው አለ። ራጋዳሽ ካቱና ማሃዴስ። ረዳታችን በላይ በሰማያት ነው ያለው ወገኖቼ።
አሜን፣ አሜን፣ አሜን።
ኧረ ኢየሱስ ጌታ ነው። ኧረ ኢየሱስ ጌታ ነው።
አሜን።
ወገኖቼ፣ ዛሬ በጌታ በኢየሱስ ክርስቶስ ስም በላያችን ላይ የተጫነ፣ ዓይናችንን ከእግዚአብሔር ሐሳብ የሚያነሳ የትኛውም አይነት የጠላት ቀንበር በፊታችን ተስሎ የእግዚአብሔር ረዳትነት እንዳለ እንደነበር እንዳይሆን በፊታችን መጋረጃን ያደረገ የጠላት መጋረጃ ቢኖር በጌታ በኢየሱስ ስም ይገፈፍ።
አሜን።
በኢየሱስ ስም ይነሳ።
አሜን።
እግዚአብሔር በቅጽበት ዓይን፣ እግዚአብሔር በሰከንድ ሊያስተካክለው የሚገባ የሚችለውን የህይወት ጉዳያችንን ከሌላ መንገድ እንድንፈልገው እያደረገ smart የሆንን መስሎን ያወቅን መስሎን፣ የተማርን መስሎን፣ ትልቅ የሆንን መስሎን እያደከመን ያለ spirit ቢኖር በኢየሱስ ስም ይውደቅ።
አሜን።
ስንፍና ቢሆን ይውደቅ።
አሜን።
አለማስተዋል ቢሆን ይውደቅ።
አሜን።
በኢየሱስ ስም ይውደቅ።
አሜን።
እግዚአብሔርን ያገለገለ መስሎት ሳኦል እግዚአብሔርን ኢየሱስን፣ የእግዚአብሔር ልጅ ኢየሱስን ሲያሳድድ እንደኖረ፣ ነገር ግን አናንያ የሚባለው ሰው መጥቶ እጁን ጭኖ በጸለየለት ጊዜ ከዓይኑ ላይ ቅርፊት እንደወደቀ፣ ዓይኖቹ እንደተከፈቱ፣ መንገድም እንዳስቀየረው እግዚአብሔር ዛሬ በኢየሱስ ክርስቶስ ስም የጋረደን መጋረጃ ቢኖር ዛሬ ከዓይኖቻችን ላይ ይውደቅ።
አሜን።
እንዳናስተውል መጋረጃ ያደረገብን ነገር ቢኖር በኢየሱስ ስም ይውደቅ።
አሜን።
መፍትሄ ያገኘን መስሎን ከመፍትሄያችን፣ መፍትሄ ያገኘን መስሎን ከመፍትሄያችን እያራቀ ወደ ችግራችን እያቀረበን፣ ችግራችንን እያባሰው እያባሰው፣ ኢኮኖሚያችን ከትላንትና ይልቅ ዛሬ እየባሰ፣ ከትላንትና ይልቅ ዛሬ እየባሰ እንዲመጣ ያደረገን፣ አገልግሎታችንን ከትላንት ዛሬ እያባሰብን፣ ያስተካከልን መስሎን እየባሰብን እንዲመጣ ያደረገ የትኛውም አይነት የጠላት አሰራር የተደረገብን ነገር ቢኖር በኢየሱስ ክርስቶስ ስም የተገፈፈ ይሁን።
አሜን።
እግዚአብሔር አባት ሆይ፣ እግዚአብሔር ሆይ እባርክሃለሁ።
አሜን።
ዛሬ ስለተናገርከን።
አሜን።
ቆም ብለን ይህ ጉዳይ እንዴት እየሆነ፣ ሞከርኩ ሞከርኩ አልሆነም፣ እንዴት እየሆነ ብለን እንድናስተውል፣ እንድናስተውል ጌታ ሆይ እንደ ልጅ ስለመከርከን እናመሰግናለን። ጌታ ሆይ ለዚህ ሴት የሰጣትን እግዚአብሔር አባት ሆይ እንዲህ ያለውን እግዚአብሔር wisdom በእኛ ላይ አድርገው፣ በእምነት መተን እንድንወስድ፣ እንደ ልጅ መተን እንድንወስድ።
አሜን።
እግዚአብሔር አባት ሆይ በክርስቶስ ኢየሱስ ስም ይህን እንጸልያለን። በኢየሱስ ስም ይህን እንጸልያለን። በኢየሱስ ስም ይህን እንጸልያለን።
አሜን።
ጌታ እግዚአብሔር አባት ሆይ በሽታ እየገዛን ቤታችን አንገባም።
አሜን።
መፍትሄ ያገኘን እየመሰለን ባለመድኃኒት ጋር እየሄድን የባሰ በሽታ እየገዛን አንመጣም። ገንዘባችንን መክሰር አንፈልግም። እድሜያችንን መጨረስ አንፈልግም። ጉልበታችንን መጨረስ አንፈልግም። ጌታ እግዚአብሔር አባት ሆይ በክርስቶስ ኢየሱስ ስም የ40 ቀኑን መንገድ 40 ዓመት ከአንተ ጋር እየተጣላን መሄድ አንፈልግም። እግዚአብሔር አባት ሆይ እስራኤላውያን ታውቃላችሁ ወገኖች፣ የ40 ቀኑን መንገድ 40 ዓመት ተጓዙ። ከእግዚአብሔር ጋር ሊስማሙ በምድረ በዳ ቀሩ፣ አለቁ። ጌታ እግዚአብሔር አባት ሆይ በኢየሱስ ክርስቶስ እንዲህ እንዲሆንብን አንፈልግም።
አሜን።
ጌታ እግዚአብሔር ሆይ ሂዱ ባልከን እንሄዳለን፣ ግቡ ባልከን እንገባለን። ያሳየህን ቦታ ላይ ጌታ እግዚአብሔር አባት ሆይ በክርስቶስ ኢየሱስ ስም መንገዱ ባይመችም በማይመቸው በኩል ከአንተ ጋር ተከትለን እንሄዳለን። እግዚአብሔር በማይመች መንገድ አንተን እንከተልሃለን። በማይመች መንገድ አንተ ጋር ለመድረስ እንሞክራለን። በሚመች መንገድ እግዚአብሔር ሆይ ከመፍትሄያችን መራቅ አንፈልግም። በማይመች መንገድ መፍትሄ የሆንከው አንተ ጋር መሄድ እንፈልጋለን። ጌታ እግዚአብሔር ሆይ ስለተናገርከን ስለዚህ ቃል ስምህ ይባረክ። እግዚአብሔር ሆይ ስላስተማርከን ስለዚህ ቃል እናመሰግናለን። እግዚአብሔር ሆይ ይህ ቃል በኢየሱስ ክርስቶስ ፍሬ እንዲያፈራ እጸልያለሁ። ወፎች እንዳይለቅሙት ጌታ እግዚአብሔር ሆይ አስተውለን አስበን እግዚአብሔር አባት እርምጃ የምንወስድበት ድምፅ እንዲሆንልን። ወገኖቼ ለሁሉም ነገር እግዚአብሔር መፍትሄ አለው። አይ ለዚህ ጉዳይ እንዴት እግዚአብሔር ጋር ሄዳለሁ የምትሉ ሰዎች ካላችሁ ለሁሉም ነገር እግዚአብሔር መፍትሄ አለው።
አሜን።
እንንበርከክ። እግዚአብሔር ምስክሬ ነው። እግዚአብሔር መፍትሄ የሌለው ዓለም መፍትሄ ያላት ጉዳይ የለም። አይ ይሄ ከእግዚአብሔር ይልቅ ከሌላ ብሄድ ይሻላል አትበሉ። እግዚአብሔር የሁሉም የማይቻሉ ነገሮች አምላክ ነው። ይኸው አይቻሉም የተባሉ ነገሮች አምላካቸው እግዚአብሔር ገዢያቸው ማለት ነው፣ የሚያዛቸው ክርስቶስ ኢየሱስ ለዘላለም ጌታ ነው።
አሜን።
ኧረ ኢየሱስ ጌታ ነው።
አሜን።
ሁሉም እግዚአብሔር አምላክ ምስክሬ ነው ወገኖቼ፣ ሁሉም መፍትሄ ያለው ጌታ። ስለዚህ ወደ ጌታ እንመለስ። ወደ ጌታ ፊታችንን መለስ እናድርግ። ከድካም ህይወት እንውጣ። እያደከመን ነው ጠላት፣ እድሜያችን እየበላ ነው። እያሳደድ ነው፣ እያሳደድ ነው። መፍትሄ ያገኘን መስሎ ሳንደርስበት እድሜያችን ሊጨርስ ነው ክፉ። ወገኖቼ እኛ መፍትሄ የሚከተለን ሰዎች እንጂ መፍትሄ ፍለጋ እድሜያችንን የምንከተል ሰዎች አይደለም። አስቀድማችሁ የእግዚአብሔር መንግሥት ጽድቁን እሹ፣ ሌላ ሁሉ ይከተላችኋል ተብሎ የተጻፈልን ሰዎች ነን። ይከተለናል፣ ፈልጎን ይመጣል። ኢየሱስ ጌታ ነው። እኛ ከእግዚአብሔር ሀሳብና ከእግዚአብሔር መንግስት ጋር ሀሳባችን ሲሆን ይኸው ምስክሬ ነው። ፈልገውን ይመጣሉ። ያጣናቸው ትላንት በፍለጋ ያጣናቸው ፈልገውን ይመጣሉ።
አሜን።
ኢየሱስ ጌታ ነው።
አሜን።
ፈልገውን ይመጣሉ።
አሜን።
አባ ስምህ ይባረክ። ልባችን በኢየሱስ ስም ለቃል ክፍት ነው።
አሜን።
አረሰረስክልን፣ አሳረፍከን፣ እንወድሃለን።
አሜን።
እግዚአብሔር ሆይ ተባረክ።
አሜን።
ስለነበረን ጊዜ ሁሉ ስምህ ይክበር። እንወድሃለን በጌታ በኢየሱስ ስም።
አሜን።
ጌታ የተባረከ ይሁን። ጌታ ይባርክህ በሉት፣ ያብዛለት። አሁንም እውነት ነው፣ እግዚአብሔር ጋር ነው መፍትሄያችን ያለው። መዝሙር 90 ላይ ወደታች ሲናገር የሙሴ መዝሙር ነው ይላል እና መጨረሻ ላይ ሲናገር የእጆቻችንን ስራ አጽናልን ብሎ ይላል። እኛ እንሰራለን፣ የሚያጸና ግን እግዚአብሔር ነው። እና ምን አለ? የእጆቻችንን ስራ አጽናልን። የሚጸናው እግዚአብሔር በዛ ላይ ሲነሳበት ነው፣ ሲኖርበት። የእግዚአብሔር ጸጋ ከኛ ጋር ይሁን ብሎ ይላል። The favor of God be on us እና establish ይላል። መጽሐፍ ቅዱስ ላይ በጣም የሚደንቀኝ ቃል ነው። ብዙ ቦታ ሲናገር ስለ ሰለሞን ሲናገር ምን ይላል? ሰለሞንም እግዚአብሔር መንግስቱን እንዳጸናለት አወቀ ይላል። መስራት አንድ ነገር ነው፣ መጽናቱን ማወቅ ግን ሌላ ነገር ነው። መንግስቱን እንዳጸናለት አወቀ ይላል። ስለ መንግስቱ የሚሮጠው የነበረው ሰለሞን ነው። የሚያጸናው ግን እግዚአብሔር ነው። ስለዚህ ሰለሞን ምን አለ? እንዳጸናለት አወቀ ይላል። ስለዚህ ነቢዩ ዘማሪ ሙሴ ጸሎት ሲዘምር መዝሙር ላይ 90 ላይ የእጆቻችንን ስራ አጽናልን ብሎ ይላል። እግዚአብሔር ነው የእጆቻችንን ስራ የሚያጸናው። ምንም አይነት ስራ እንስራ፣ ምንም አይነት ነገር እንሞክር፣ ግን መጽናቱ ከእግዚአብሔር ነው። ስለዚህ ጌታ ስለተናገረን ደግሞ ሲናገረን ሊያደርገው ስለሆነ እንድናደርገው የኛ የምናደርገውን የሚያደርገውን እሱ ያደርጋል። የእኛን part ደግሞ እኛ እንስራ። ጌታ አብዝቶ ይባርካችሁ። በጌታ ሰላም እንሄዳለን።